ጌታ ኢየሱስ ጌታ ነው። ሰላም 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 ሰላም። ፓስተር ተስፋዬ መጣ፣ ፌስቡክ ላይ መጣ መጣ። እንግዲህ ሶስት ክፍል ስለማስተምር ይቅርታ ገባው ፌስቡክ። ሰላም ሰላም ብያለሁ። የጌታ ሰላም ጸጋ በአራቱ አቅጣጫ ማለት ነው። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። አራቱ አቅጣጫ ማለት ነው። ኢየሱስ ጌታ ነው። ይህንን ነው የምናውጀው እኛ። ኢየሱስ ያድናል፣ ኢየሱስ ይታደጋል። ሰላም ብያለሁ። ፓልቶክ ላይ ያለው ሶስት ክፍል ነው ያለሁት። ሬዲዮ ላይ ሶስት ክፍል አለው። እናታችን ረበቃ ጸጋ ይብዛልሽ። በጣም ከኢትዮጵያ ማለት ነው። ጊዜ እንግዲህ ውጭ Europe ነበረች፣ እዛ ገብታ እና በጣም እግዚአብሔር ይባርክሽ። ትልቅ ነገር ስላችሁ ነበር። አብሶ እኮ ህጻናቶች ላይ እየሰራ ያለው ሴጣን። ለዚህ ነው ታግለን አሁን በቃ ይሄ አሁን ሪፐብሊክ እንዲመጣ ያደረግነው ትራምፕ እና ምክንያቱም ትምህርት ቤት ውስጥ እየተሰራ ያለው ስራ እንዲፈርስ ነው። በጣም እየተዋጋን ያለ ነው ያ ነው እንጂ ፖለቲካ አይደለም። እንደነሱ ፖለቲካ ይመስለዋል አይደለም። እየተዋጋን ያለ ነው መንፈስ ነው። እዛ ውስጥ እየሰራ ያለው መንፈስ ነው። እኛ ውጊያችን ከስጋና ከደም አይደለም። ስለዚህ ቅድም ትላችሁ ነበረና ስለዚህ አሁን እግዚአብሔር ይመስገን በጣም ደስ ብሎናል። ትላንትና ጨረሰ፣ ትራምፕ ተቀበለ፣ power ኡን ተቀበለ ማለት ነው። እንግዲህ የሚሄድበትን አሁን ስልጣን ተረከበ፣ power ተረከበ እና ጽድቅ ትዝ ይላችሁ ሰምታችሁ ከሆነ እኛ የምናምነው ወንድና ሴት ነው አለ እ? ምናምነው እግዚአብሔር የፈጠረውና ደግሞ እግዚአብሔርን ማመን እንዳታቆም ይችላቸው ነበር እግዚአብሔር ጋር። እና ወገኖቼ እግዚአብሔር ያስፈልጋቸዋል እና በጣም ነው ደስ ያለን። እንግዲህ ጌታ ይመስገን። ያው በቃ አለቀ። እንግዲህ በጣም እኮ የሚያስገርማቸው ጠቅላላ እግዚአብሔር ለምን እንዳ አላውቅም። I don't know። እንግዲህ አሁን ኮንግረስ ራሱ ብትገቡ ጽድቅ ያደረጉት ሪፐብሊኮች ናቸው፣ reign ያደረጉት ማለት ነው። ጠቅላላ ሴኔተሩን ብትል ሁሉንም ያሸንፉት። እኔ I don't think so የሚመጡ አይመስለኝም። ከእንግዲህ ወደ እነዚህ ዲሞክራቲኮች I don't know። እኔ እንጃ በጣም የሚያስገርም ምክንያቱም እግዚአብሔር ወገኖቼ ይገደዋል። Especially አሜሪካን እንዳትረሱ፣ እዚህ ዋይት ሀውስ ውስጥ ነው ዓለምን ያለው እና አሁንም ስጸልይ ነበር ዋይት ሀውስ ውስጥ እንዲቀደስ በቃ ደም እየረጨው ነበረ እና አሁንም ትንሽ ስጸልይ ያለው በኢየሱስ ክርስቶስ ስም እዛ ውስጥ ያለ ምንም አይነት ተጠራርጎ እንዲወጣ እንገባችሁ ጽድቅ reign እንዲያደርግ እግዚአብሔር ደግሞ ትራምፕ እንዲረዳው እግዚአብሔር አንድ ቃል አነብላችሁና እህታችን ረበካ ስትጸልይ ቆይታለች። አብሶ እንትን ላይ I think ምሳሌ ምዕራፍ 21 ቁጥር 1 ላይ አንድ ቦታ ላንብብላችሁ። እንደዚህ ይላል። Okay ላንብብላችሁ። የንጉስ ልብ ይላል ልክ እንደ ውሃ ፈሳሾች በእግዚአብሔር እጅ ናቸው። ወደ ወደደው ይመራቸዋል፣ ወደ ወደደው ያዘነብለዋል። ወደ ወደደው የንጉስ እጅ ነው። የንጉስ ልብ ልክ እንደ ውሃ ፈሳሾች በእግዚአብሔር እጅ ናቸው። ወደ ወደደው ያዘነብለዋል ማለት ነው። እንዳትረሱ፣ ስልጣን የእግዚአብሔር ነው እንድታውቁ። ስልጣን ወገኖች ላትፈራ ትወዳለህ ይልሃል እኮ እግዚአብሔር። ከአንተ ከባለስልጣን ጋር የምትጣላ የምትሳደብ ከሆነ ከእግዚአብሔር ጋር የተጣላ ነው። አለቀ በቃ ተጣላ ማለት ነው። ስደብ አለተባለ ጸልይ ነው። እኛ አሁን ጸልየን ነው አሁን የትራምፕ እንዲመጣ በቃ ትልቅ አይታችሁታል። ልክ እሱ እንደ ዳዊት ነው። ስንት በቃ ስንት ታግሎ ሴጣን እያስተፋ ነው እያስተፋ ነው። መጨረሻ መጣ ነው። አሁን ዋና የእሱ መምጣት አስበውን ትምህርት ቤት ውስጥ የተጀመረው ህጻናቶች ምን ስንት ኢትዮጵያኖች ልጆቻቸው ወደ ኢትዮጵያ እየወሰዱ አይደለም ከዚህ መሰማል ግን እግዚአብሔር መጣ። ስለዚህ ያ ሁሉ ይሻራል ይሻራል። እና ወገኖቼ እኛ ጽድቅ ነው ከጽድቅ ጋር ነው የምንተባበረው። ስለዚህ የንጉስ ልብ በማን እጅ ነው? በእግዚአብሔር። ልክ እንደ ውሃ ፈሳሽ ማለት ነው። ወደ ወደደው ያዘንብለዋል። እግዚአብሔር ይጠቀማል። ምን መስላችኋል? ፈርዖን ትዝ አላችሁም? እግዚአብሔር ልቡን ሲያጸና ማለት ክብሩ ሊገልጥበት ስለፈለገ ነው። አሁንም አንዳንድ በቃ እንደ dictator የሆኑ እንትኖች ፕሬዚዳንቶች ልባቸው ሲጠነክር እግዚአብሔር ክብሩን ሊገልጥባቸው ነው። አንዳንዴ ክብሩን ይገልጣል እግዚአብሔር፣ ማንነቱን ያሳያቸዋል ማለት ነው እግዚአብሔር ማለት ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም አባት ሆይ እናመሰግናለን። በኢየሱስ ክርስቶስ ስም ዋይት ሀውስ ስለጸዳ፣ በኢየሱስ ክርስቶስ ደም ጸዳ። ከዛ ቤት ውስጥ ከዛ ዋይት ሀውስ ውስጥ ጽድቅ ስለሚወጣ ጌታ እውነተኛ ፍርድ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለሚወጣ እግዚአብሔር አባት አሁንም ትራምፕን ስለምትረዳ በኢየሱስ ክርስቶስ ስም አንተ እግዚአብሔር ለሰለሞን ጥበብና ማስተዋል እንደሰጠ በኢየሱስ ክርስቶስ ስም በኃይል ስለምትጠቀምበት እግዚአብሔር ሆይ ተጠቅመበት ለራሽያ ሰላም ጦርነትን ጌታ ስለሚያቆም ለእስራኤል ጌታ እግዚአብሔር በምድራችን ላይ ሁሉ ለአፍሪካ ለዓለም በኢየሱስ ክርስቶስ ስም ስለምትጠቀምበት እግዚአብሔር አባት ሆይ እናመሰግናለን። አሁንም ያንተ guidance የንጉሥ ልብ በአንተ እጅ ነው። በኢየሱስ ስም ስለምትጠቀም ማንኛውም ጌታ እግዚአብሔር የተበላሸውን እንደ ዳዊት ጌታ የሚያስተካክል ዳዊት ጌታ በዳዊት ዘመን ህዝቡ አረፈ ይላል። እግዚአብሔር ይህ 4 ዓመት እንዴት እንዳለፈን እናውቃለን። ኃጢአተኛ በሰለጠነ ጊዜ ህዝብ ያለቅሳል።
ብዙ ነገር ያለቀሰው ህዝብ ጌታ ሆይ በኢየሱስ ክርስቶስ restoration ስለሚሆን ይህ 4ቱ ዓመት ስለተዋጀ እግዚአብሔር ስለምትጠቀምበት እናመሰግናል። ስላመጣህልን ተባረክ፣ ከፍ ከበል ስም ይባረክ። ስለመጡ ጌታው ጽድቅን አመፃን የማይተባበሩ እግዚአብሔር ስለመጡ እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ዋይት ሃውስን በኢየሱስ ክርስቶስ ደም ዋጀውት። ከዛ ቤት ጽድቅ ይወጣል። ከዛ ቤት እውነተኛ ፍርድ ይወጣል። ከዛ ቤት በኢየሱስ ክርስቶስ ስም እግዚአብሔር ይወጣል። ከዛ ቤት የእግዚአብሔር ድምፅ ይውጣ በኢየሱስ ክርስቶስ ስም። ያ ዋይት ሃውስ በደሙ ረጨን ረጨን ቀደስ ነው በኢየሱስ ስም። እግዚአብሔር ስላደረጉ ታምር እናመሰግናለን። ከፍ ከበል ስም ይባረክ። ስለሰጠን ፕሬዚዳንት ተቀብለነዋል። ያንተ ነው አምነን ተቀብለናል። ታግለን አምጥተናል። እግዚአብሔር ሆይ ምን ያህል አንተ እንደተዋጋ እግዚአብሔር ሆይ ሰይጣን ምን ያህል እንደተዋጋ ታውቃለህ። ጌታ ይህ ስለሆነ እናመሰግናለን በኢየሱስ ስም አሜን። ስለዚህ ኢየሱስ ምንድን ነው? ጌታ ነው። አሜን። ኢየሱስ ጌታ ነው። ጌታ ነው። ይሄ ሁሉ የምናደርገው ለምንድን ነው ወገኖች? እየተሰራ ያለው ስራ ካላስተዋል ቅድም ትላቸው ነው በዛ ፓልቶክ ውስጥ እየተሰራ ያለው በህፃናት ላይ ሰይጣን invest እያደረገ ያለው ትውልድ እንዳይመጣ ነው፣ እንዳይሻገር። ትዝ ያላችሁ በፈርዖን ዘመን ወንድ ወንድ ሲወለድ እንዲገደሉ እነዛ አዋላጆች መክሮ እንደገና ደግሞ በእንትን ዘመን ራሱ አባት ጌታ በሄሮድስ ዘመን ራሱ ምን መስላችኋል? ስንት ህፃን ያስጨረሰው ሰይጣን ወገኖቼ ትውልድን ሊያጠፋ ነው የሚፈልገው፣ ግን አችልም። ስልጣን የለህም። እኛ ነን authority። ጌታ ስልጣን ሰጥቶናል። ጸጥ እናደርገዋለን። ምንም ችግር የለም። እኛ ስራ ነው የሚያበዛብን እንጂ ስራ ያበዛብናል። እኔ አንዳንዴ ስራ እንዳታበዛብኝ እለዋለሁ። ስራ ነው የሚጨምርብን ሰይጣን። ስለዚህ ጉዱ ይፈላል። ስለዚህ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። I think ስለ አራት ክፍል አስተማርኩ። ስለ ህግ ከህግ እንደተፋታን እዛ ውስጥ ካላችሁ ከጸጋ ትለያላችሁ። ከህግ በታች ካላችሁ እርግማን ያጠቃቸዋል። ኃጢአት ይበዛል። ህግ ካለ ኃጢአት እየበዛ ነው አልካችሁ። ምድራችሁ ላይ እየበዛ አይደለም። አንዳንዴ አሜሪካ እሳት ምናምን አሜሪካ ኃጢአት ስለበዛ ነው ምናምን ሀገር ራሱ ኃጢአት በዝቶልን እንዴ? ምን አመፃ በዝቶልን እንዴ? በዓለም ላይ እኮ ነው አመፃ ያለው። የእግዚአብሔር ቁጣ አይደለም። ያ የእግዚአብሔር ቁጣ አይደለም። የእግዚአብሔር ቁጣ ማን ይቆማል? ከአንተ ነው የሚጀምረው ብያለሁ። የእግዚአብሔር ቁጣ እግዚአብሔር ወገኖች እንደዛ ብሎ ነገር የለም። እግዚአብሔር ወገኖቼ ቁጣውን በልጁ ላይ ነው ያደረገው። አያችሁ፣ ጌታ ደግሞ ይዞ የመጣው ጸጋና እውነት ነው። ሳያችኋለሁ። ሙሴ ሕግ ይዞ መጥቶ ሁሉ የሕግ ተማሪ በቃ ሕግን ያስተማራቸው ሁሉን እንደ እስካሁን ድረስ እስራኤሎች ሙሴ ነው የሚሉት። ሙሴ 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 ነው በቃ ሙሴ ሕግ ተማሪ ነው ማልኩ። ምድራችን ሕግ በብዛት አይደል ያለው። እሷም church ውስጥ እየገባች ጉድ እየፈላች አይደል ያለችው አጋር። ስለ አጋር ነግሬያቸዋለሁ። አራት ክፍል አስተምሬያቸዋለሁ። ሕግ የሚወክለው አጋር ነው አልኳችሁ። አጋር ስትገባ ዘፍጥረት 16 ላይ እግዚአብሔር ጸጥ አለው አብርሃምን። ዘፍጥረት 17 ላይ እግዚአብሔር መጥቶ እንደገና ኪዳኑን አደሰ። ተቀደስ አለው እግዚአብሔር። ማለት በቃ እኔ ኤልሻዳይን በፊት የተመላለሰ እና ከዛ ነገረው ተገረዝ አለው እግዚአብሔር። እንደገና አለው እግዚአብሔር እንደገና ኪዳን የገባው። ከዛ በኋላ እዛ ላይ ነው ቃል የገባው ለእስራኤሎች ከ400 ዓመት በኋላ እንደሚወጡ እግዚአብሔር የገባለት ለአብርሃም ማለት ነው፣ ትውልድ ማለት ነው። ግን ምንድነው ወገኖቼ፣ ህግ ውስጥ ካለ blind ናችሁ፣ አይናችሁ ተይዟል። ጌታ ስራ ጨርሷል። የምትጠይቁት በሙሉ ያለቀ ስራ ነው፣ ተሰጥቷቸዋል። አብሶ እዛ ሉቃስ 15 ላይ በቤቱ ያለው ትዝ አላችሁ ሲቆጣ ልክ እንደ ስንት ጴንጤ እንደዛ ነው ያለው። በቃ አይኑ የተያዘ ማለት ነው። በቃ እሱ እኮ ልክ ሲጎርር አንድ እንደ ባሪያ ሆኜ ሳገለግላል ትእዛዝ ምንም ሳልተላለፍ ምናምን አቤት አቤት ይመስላል፣ እንደዛ ይመስላል። አሁን ስታስቡት እንደዛ ይመስላል። ትእዛዝ አልተላለፈም። ግን ምንድነው መጨረሻ ላይ አባቱ ለመነው ይላል። አንደኛ እኔ ከአንተ ጋር ነኝ አለው። የኔ የሆነ ሁሉ ያንተ ነው አለ። ግን እሱ ተይዟል። አያችሁ። ስለዚህ ጌታ ኢየሱስ ጌታ ነው። ዛሬ ለየት ያለ ትምህርት ነው። ስለ ጸጋ ነው የምንማረው እና ባለፈው ትንሽ ሰጥቻቸዋለሁ። ህግ ላይ አብሶ ሙሴ አብሶ ዘጸአት 20 ላይ ሁለተኛው ትዝ ይላችሁ፣ ሁለተኛው ህግ አልኩ እኮ ህግን ማንም ማድረግ አይችልም። ማንም አታደርጉም አልኩ። ምድራችን ላይ የተሰጠው ለአይሁድ ነው እንጂ ለአሕዛብ አይደለም። ለምን ምድራችን ላይ መጥቶ ህዝቡን እንዲህ ከታች እንዳደረገው ነው የገረመኝ። በቃ ህዝቡን ከታች እነሱ የማያደርጉም ያንን ህግ ግን ህዝቡን በቃ እንዲህ ምንድን ውስጥ ከተቱት፣ በቃ ስርዓቱ ውስጥ ከተቱት። በቃ ህዝቡን በቃ blind እንዲሆን፣ አይኑ እንዲያዝ፣ በቃ እንዲፈራ፣ ባህል እንዲያከብር፣ ዝም ብሎ ባህል ብቻ እንዲያከብር ምናምን በአመት በአመት ባህል ምናምን ባህል ምናምን እንደዛ ብሎ ነገር የለም። በቃ ባህል አይደለም ኢየሱስ። ኢየሱስ ባህል አይደለም። ባህል በቃ እንኳን አደረሰ ለባህል ምናምን እንደዛ ብሎ ነገር የለም። ባህል አይደለም ወገኖች፣ ህይወት የህይወት ጉዳይ ነው። ኢየሱስ ህይወት ነው።
አይ ምድራችን እንዲህ አይነት ድሃ እንድትሆን እንዲህ አይነት መበጣበጥ የበዛው ለምንድን ነው? አንደኛ የተፈጥሮ ህጉ ራሱ ትክክል አይደለም የመጣ ማለት ነው። እሱ ራሱ ነው የበጠበጣቸው እንዲህ ክልል እያለ ምናምን በቃ መገንጠል ምናምን እያለ ምናምን። አያችሁ፣ የተፈጥሮ እኮ ነው ብላችሁ። መንፈሳዊማ ምን እሱ blind አረጋቸው። በብዛት በብዛት blind በቃ እውር አረጋቸው። በቃ ምንም ነገር እንዳያዩ ኢየሱስ አያችሁ፣ እዛ ውስጥ ካላችሁ ኢየሱስ ይጠፋል ከዓይናችሁ። ኢየሱስ ከጠፋ ከዓይነ ጉድ ፈላ። ታዲያ ማንን ነው የምታየው? የእምነት ፈጻሚና ጀማሪ እሱ ነው። ስለዚህ I think ትዝ ይላችሁ እንደሆነ ሁለተኛው የሰጣቸው ህግ ምንም አይነት ምስል አታርግ ነው ያለው። የእግዚአብሔር ቃል ሲናገር ስለ እግዚአብሔር ስናስብ እግዚአብሔር ራሱ እሳት ነው። አሁን አይታችኋል የመጣው እሳት እንዴት እንዳነጋገር አይደል? እግዚአብሔር ራሱ እሳት ነው፣ የሚያጠፋ እሳት ነው እግዚአብሔር። ማን ይቀርባል በእግዚአብሔር ፊት? እግዚአብሔር እኮ እሳት ነው። አውቃችኋል እግዚአብሔር እሳት እንደሆነ። ትዝ አላችሁም? እዛ በሲና ተራራ ሲቀር ተራራው ራሱ ሙሴ አንተ ተናገረን እግዚአብሔር እሳት እኮ ነው። እግዚአብሔር እሳት እኮ ነው። ማን ይቀርባል? Turn off ይላሉ ብዙ ጊዜ brother ግን በጣም የምወዳቸው እንደ እግዚአብሔር መንፈስ ጌታ ሆይ turn off። አንዳንድ ያላያችሁ መንፈስ ቅዱስ በኃይል በእናንተ ላይ እኮ ሲሆን አትችሉም። እኔ አጋጥሞኛል ብዙ እንደ ዱዳ የሚሆንኩበት ጊዜ አስታውሳል። መንፈስ ቅዱስ በኃይል በላይ አትችሉም። እግዚአብሔር ወገኖቼ በመጠን ነው የሚያደርገው በላችን ላይ። እግዚአብሔር እሳት ነው። ይህን ማመን አለብህ። እሳት ነው፣ የሚባላ እሳት ነው እግዚአብሔር። እዚህ ነው የማይናወጥ መንግስት ለምንቀበል ይላል፣ በማክበርና በመፍራት ይላል። እሱን የምናመልክበትን ጸጋና በእውኑ እግዚአብሔር የሚያጠፋ እሳት ነው ይላል እዛ ዕብራውያን 12:28 ላይ እግዚአብሔር እሳት ነው። አሳያቸዋለሁ። ህጉ ራሱ ሙሴ መጨረሻ ላይ ማስጠንቀቂያ ሰጥቶ ላንብብና ዛሬ ወደ ትምህርት እገባለሁ። ዛሬ ወደ ጸጋ ነው የምንማረው። ጸጋ ምን እንደሆነ እንድታውቁ በዚህ እውቀት እንድታድጉ፣ ከዛ በኋላ victory life እውነተኛ ጴንጤ ማን ነው? በዚህ እውቀት ያደገ ሰው ነው። ይህ በሆይ ሆይ አይደለም። ዛሬ ሆይ ሆይ በዝቶ ነው ህዝቡ ግራ ውስጥ የተጋባው። ዛሬ በቃ አጋንንት ወጣ ምናምን ምናምን በቃ ምናምን ሰው እዛ ላይ ነው በቃ ያለው። እዛ need እዛ ትንቢት አለ ምናምን እዛ ምናምን እንደዛ ብሎ ነገር ፍሬ አታፈሩ ማለት እዛ በዚህ በጸጋ ካላ ጸጋ እውቀት ከአንዳትረሱ አሳያቸዋለሁ። እና ስለ ህጉ ልንገራችሁና ሙሴ መጨረሻ ላይ ትዝ አላችሁ ወደ ዮርዳኖስ መሻገር አልቻለም። ምክንያቱም እግዚአብሔር ከእናንተ የተነሳ አለ እናንተ ትሻገራላችሁ ግን ተጠንቀቁ ብሎ የሰጠውን ጥቅስ ላንብብላችሁና I think እንትን ላይ ዘዳግም ላይ I think ዘዳግም ምዕራፍ ላይ okay፣ ባለፈው ነግራችኋለሁ። ሙሴ I think ዘዳግም 30 38 ላይ ህጉን ይዞ ሲመጣ ትዝ አላችሁ ያለቀው 3,000 ሰው ነው ያለቀው። ህጉ እኮ ብዙ ሰው ነው የጨረሰው። ህግ እንዳትረሳ፣ ህግ ቅዱስ ነው ግን አይቀድስም። ህግ ሁሌ በቃ እንዴት ነው የኩነኔ አገልግሎት ነው፣ የሞት አገልግሎት ነው። ህጌ ሁል ጊዜ እንድትታገሉ የሚያደርጋችሁ ገና ጹም ጹም ማሳት ጹም ጾም አለበት። ጹም ማጹም እግዚአብሔር move እንዲያደርግ ጹም ይልሃል። በቃ ጹም ምናምን ምናምን እግዚአብሔርን ጾም እየጾማችሁ move ልታደርግ አልኩ። በጣም አለች የህግ ስራ አለ አልኩ። በጴንጤ ውስጥ ያለው የህግ ስራ ያለው አለች። የህግ ስራ ጴንጤ ውስጥ ራሱ አለች አለች አያታለሁ። እንደዛ ብሎ እግዚአብሔር already በጸጋው ዓለምን ሁሉ ገለጠ እንጂ የሚያድን እግዚአብሔር ጸጋ ተገለጠ መጣ እንጂ ጌታ እኮ ወረደ ወረደ እኮ ልጅ በአባቱ ክብር እንዳለ ክብሩን አየን ይላል እግዚአብሔር። ወረደ ኢየሱስ በቃ መጥቷል እንጂ መጥቶ ስራ ጨርሷል በጸጋው ማለት ነው። ስለዚህ ሙሴ ሕግ ይዞ ሲመጣ 3,000 ሰው ነው ያለቀው። አይገርማችሁ? 3,000 ሰው ያለቀው ማለት ነው። ግን በጣም የሚያስገርማችሁ መጨረሻ ላይ እንትና ማን ነው እሱ እንትና ሙሴ አንድ ነገር ነገራቸው። በጣም እሱን ላንብብላችሁና ወደ ትምህርቴ እንሄዳለን ማለት ነው። ሙሴ መጨረሻ ላይ ያስጠነቅቃቸው ላሳያችሁ ምን እንዳላቸው ላንብብላችሁ። Okay፣ እንደዚህ አላቸው። Okay መጨረሻ ላይ ዘዳግም 4 ላይ ከ21 እስከ 2 እንደዚህ አላቸው። Okay እግዚአብሔር በእናንተ ምክንያት ዮርዳኖስ እንዳልሻገሩኛል። በእናንተ ምክንያት ማለት ነው። በእናንተ ምክንያት ያው ሙሴ እኮ ነው። ሙሴ ታውቃለህ ምን ያህል stiff people በቃ ከባድ እኮ ነው። ዮርዳኖስ እንዳልሻገር አሁን እናንተ ግን ትሻገራላችኋል። ግን አንድ ነገር ስለነገራቸው የገባል እግዚአብሔር ወገኖች በቃ ማውጣት ያለባቸው ምስል ቅርጽ ምናምን አልኩ። ዛሬ ምድራችን ላይ በዛው እሱ አይደል በዓለም ላይ ራሱ የበዛው ምስል እንዳታረግ ላንብብላችሁ ስለሳይ okay ከእናንተ ጋር okay እንደዚህ አለች። እግዚአብሔር ከእናንተ ጋር የተማማለውን ተመልከቱ። በጣም ደስ የሚለው okay የተማማለውን ቃል ኪዳን እንዳትረሱ አለ። ዘዳግም ላይ ነው።
እግዚአብሔር ከእናንተ ጋር የተማማለውን ቃል ኪዳን እንዳትረሱ። ምንድን ነው ያላቸው? ቃል ኪዳኑ እንዳትረሱ እንዳትረሱ አለ። ከዛ እንደዚህ አለ፣ አምላክ እግዚአብሔር የከለከለውን okay። እግዚአብሔር የከለከለውን ማንኛውንም ቅርጽ የተቀረጸው ምስል አታድርጋል። እግዚአብሔር የከለከለው ማንኛውም ምስል የተቀረጸው ምስል አታድርጋል። እግዚአብሔር የሚባላ እሳት ነው አለ። ይሄንን ነገር መክሯቸው ነው ሄደ ሙሴ። ምንም አይነት ምስል እንዳን አልኩ። ዛሬ ምድራችን ላይ ማት አይደለ እንዴ አለ፣ ማት አይደለ እንዴ አለ። ህዝቡ እየሰገደ እሱ የሚመልስላቸው እየመሰላቸው ስዕሉ እየጸለው ሁላችንም እዛ ውስጥ ነበር። እኔ ስነግርህ እንድትወጣ ነው። መውጣት ከቻል ከፈለክ ማለት ነው። ከፈለግሽ ነው መግርሽ እንጂ አንተ እንዳውላረቅ እውነት ነው የምነግርህ። ምንም አይነት ምስል እንዳታደርገዋል። እግዚአብሔር የሚባላ እሳት ነዋል። ምንም አይነት ግባ እንዳታደርግ፣ ምንም አይነት የተቀረጸውን ምንም አይነት ምስል አልኩ። ያ ብቻ አይደል። የትም ቦታ ብትሄድ እኮ ስንት ምስል አልኩ። ቻይና ስንት ጣዖቷን አይደል ይዛ የምትመጣው በየሀገሩ ስትመጣ ይዛ እየመጣች አይደል እንዴ? ቡዳን ምናምን ስንት ምናምን ስንት በቃ እዛ አሁን ህንድ ሀገር ብትሄድ ያለው ጣዖት ብዛት በየምድራችንም ያው ጣዖት በቃ እየሰገዱ እየጸለዩ ያ የሚመልስ እየመሰላቸው በቃ ሴጣን ደግሞ በኃይል ነው የሚጠቀመው። እንደውም አንድ በጣም አንድ አሳያቸው አንድ ሳቲን ቅጭንላቸዋል። አንድ በጣም ትንሽ ቆይቷል። የዛሬ ስንት 2000 ምናምን ወጥቼ ሄጄ ነበርና ኢትዮጵያ ሄጄ የሆኑ ሁለት ሰዎች አጋንንት ያወጣሁላቸው ምስክርነታቸው አለና እንዴት እንደምትመሰክር ማርያምን ስዕል አይከለክልም ይላል ሰይጣን። ገብርኤል ብትል አልኩ ከጠንቋይ ቤት ብትሄድ ገብርኤል ስዕል አለ፣ የማርያም ስዕል አለ። ምን ከለክል መሰለ እንዴ? ምንም ነገር አየህ፣ ከዚህ መውጣት አለብህ ኢትዮጵያ ሕዝብ። አለዛ በፍጹም ልብህ ከእግዚአብሔር ጋር በፍጹም አታውቁትም እግዚአብሔርን። በቃ ባህል ይሆንባቸዋል። ምን አለ እግዚአብሔር እዚህ ላይ? እግዚአብሔር የሚባላ እሳት ነው። እግዚአብሔር የሚባላ እሳት ነው። የሚባላ እሳት ነው። እግዚአብሔር ምንድን ነው? የሚባላ እሳት ነው። ማንኛውንም ምስል የተቀረጸውን አውጣ እንዳታደርጋል። መጨረሻ አስጠንቋቸው ሄደ ሙሴ ከመሄዱ በፊት ተጠንቀቃል። የገባውን ቃል ኪዳን አስብ። ምንም አይነት ምስል እንዳታደርጋል። ስንት ምስል ነው ያለው? ስንት አልኳችሁ ተይዘን ማለት ነው። ስለዚህ ስለ ሕግ አስተምሬያለሁ፣ ወደዛ አልመለስም። ከዛ እንደተፋታን ወደዛ ውስጥ ከገባ ብሶ በሕግ ስራ ልትጸድቅ ከፈለግ ከክርስቶስ ጸጋ ትለያለህ። ጸጋ የለም። Affect አልኩ። ዛሬ ብዙ ቤተ ክርስቲያን አልኩ ያቺ ደም ሲፈሳት የነበረች ነግሬያቸዋለሁ። እሷ ልክ እንደ ቤተ ክርስቲያን ምሳሌ ናት። ዛሬ ብዙ ቤተ ክርስቲያን እንደሷ እየደማ ነው ያለው። እሷ አይታችኋል። ነፃ የወጣችሁ ወደ ጸጋ መታ ነው። ምን መሰላችኋል? ህግ ጥሳ እኮ ነው የመጣችው። ህጉ ምን ይላል? እንደዛ አይነት case ያለው ከቤት አይወጣም። እሷ ግን ያንን ጥሳ ወደ ጸጋ መጣች። አሁንም ቤተ ክርስቲያን ጥሳ ወደዚህ ጸጋ ካልመጣች ከልቤ ልንገራችሁ አትለወጡም። ጌታ affect አያደርግም። ምንም አይነት sign and wonder የለም። ዝም ብላችሁ አባል ቆጥራችሁ በቃ ዝም ብላችሁ ሀሌሉያ ምናምን ተባረክ ምናምን በቃ ምንም አሰፉ አልኩ። እዚህ ሀገር አሁን ጸጋ የሚያስተምሩ ከልቤ ልንገራችሁ ውርር፣ እኔም ብዙ partner ኦች ከእነሱ ጋር ውርር ነው ያደረጉት። ከሀገር ዓለምን ነው ዓለምን እየጎበኙ ያሉት እየሄዱ እያሉ እየዘሩ ያሉት ለምን ጸጋ የሚያስተምሩ ማለት ነው። ጌታም አልኳችሁ ሙሴ ህግ ይዞ ነው የመጣው፣ ህግ ነው ያስተማረው። ጌታም ደግሞ መጥቶ ጸጋና እውነት ነው ይዞ የመጣው። እሱ መማር ያለባችሁ ከጌታ ጸጋን መማር። ጸጋን ካልተም ፓስተሩ መክርሃለው፣ ነቢዩ መክርሃል። ውጣ ከዛ ከንት ከብሉ በጸጋ ድነ ይሄ የህግ ማሊያ ማውጣት አለብህ። ነቢይም አንዳንድ ነቢያቶች አሉ እግዚአብሔር እንዲህ ያደርጋል ምናምን እንዲህ ገላ እንዲህ ሊገል እሳት ሊመጣ ነው ልክ ገደል ምናምን ምናምን እንደዛ ብሎ አልኩ። እሳት ይውረድ እዛ አይደል እንደ ኤልያስ እሳት ያስወርድ አልነበረ? እሳት ምናምን ይውረድ። ተው፣ ምን አይነት መንፈስ እኮ ነው አለው ጌታ። ትዝ አላችሁም ዮሐንስና ያዕቆብ እዛ የሉቃስ 9:54 ላይ እሳት ይውረድ ሲሉ ምን አይነት ተው ገሰጻቸው ይላል ጌታ። አይ ጌታ እንዳልኩ የዘገየው ሰዎች ሁሉ እንዲድኑ ነው። አንድ ሰው እንዲጠፋ የእግዚአብሔር ፍቃድ አለ። ሁሉ በዓለም ላይ ያለው እስኪድኑ ድረስ እየታገሰ ነው። ወንጌል ማድረስ ያለብህ እኛ ነን የሰጠን ሰዎች ሄደህ ወንጌል መስበክ ነው እንጂ እንዲገልሃል ምናምን የምትል ከሆነ ተሳስተሃል። በጣም ትልቅ ስህተት ውስጥ ነው ያለው። ሐሰተኛ ነቢይ ነህ። ሐሰተኛ ነቢይ ደግሞ ገሃነመ እሳት ነው እየጠበቀ ያለው። መመለስ አለበት። ተመመለሽ አንቺ ይገልሃል እንዲህ ምናምን እግዚአብሔር ገለ ቀስፈዋል ምናምን የምትል ከሆነ እግዚአብሔር ልጁ ላይ ያደረገውን አላወቅም ማለት ነው። ሁለት አለዛ እግዚአብሔር ያንን ካደረገ አሁንም እደግመዋለሁ፣ ክርስቶስን ይቅር ማለት አለበት እግዚአብሔር። ክርስቶስ የሰራው ስራ በቂ አይደለም ማለት ነው። እንደዛ ማለት ነው። ክርስቶስን ይቅር በል ማለት አለበት። አልሰራህም ማለት ነው። ጌታ አልጨረስክም ማለት ነው።
እሱ ግን ጨርሶ ቁጭ ብሏል። ቁጣውን ሁሉ በልጁ ላይ ነው ያደረገው። ሁሉ ነገር ደዌያችን፣ በሽታ ሁሉ እሱ ነው የወሰደው። ክርስቶስ ነው ድሃ ሆኖ እኔ ሀብታም ልሆን፣ በሽተኛው ነው ጤነኛ ልሆን፣ እሱ ኃጢአተኛ ሆነ እግዚአብሔር ራሱ ኃጢአት አደረገው እኔ ጻድቅ ልሆን ማለት ነው። ስለዚህ ወገኖቼ ይሄን ነግሬያቸዋለሁ። ህግ ያልኩ እኮ መቅሰፍትን ያመጣው አልኩ። ኃጢአትን ነው የጨመረው፣ መተላለፍን ጨመረ። በቃ እንዳትቀባበሉ ያደርጋቸዋል። ኩራት ውስጥ እንድትገቡ ያደርጋቸዋል። በቃ የሌላውን ጸጋ appreciate እንዳታደርጉ ያደርጋቸዋል። በቃ የሌላውን ጸጋ ማለት ነው መቀበል ያልኩ እኮ ጳውሎስን እኮ መቀበል አልቻሉም ነበር መጀመሪያ በርናባስ ይዞ ሲሄድ ማለት ነው። ገባችሁ? አህማድ መሰለዋል። እሱ ግን እጅ አልሰጠውም አለ። ችግር ነበር ገና ነበሩ እነ ጴጥሮስ እዛ ለም ሲያውደለድል ጴጥሮስ ጳውሎስ እንደገሰጸው ጴጥሮስን ማለት ነው ሲያውደለድል አይቶ ማለት ነው። እንደዚህ ብሎ ነገር ጳውሎስ እንዳትረሱ። ጳውሎስ almost ይመስለኛል 3 ዓመት ወደ አረብ ሀገር ጌታ ወሰደው ጸጋ ሲያስተምረው ነው። ጸጋ ሲያስተምረው ነው። ዛሬ ቁጭ ብለሽ ጸጋ ተማሪ ሁኚ። ነቢቱ ነቢነሽ ጸጋ ቁጭ ብለሽ ተማሪ፣ ፓስተሩም ጸጋ ተማሪ። ቁጭ ብለህ ተማርና ህዝቡን ይህን ጸጋ ስታስተምር በቃ አለቀልህ። ይለቀቃል። ብዙ ነገሮች ይለቀቃል። ብዙ ነገሮች ይለቀቃል። ብዙ ነገር አምስት እንጀራ ሁለቱ ዓሣ ሲበዛ ታያለህ። ውሃ ወደ ወይን ጠጅ ሲለወጥ ታያለህ። አላዛር ሲነሳ ታያለህ። በቃ ትነሳ የሸተተ ነገር ማለት ነው። የጸጋ ማለት ነው። እንዳትረሳ። ጌታም እየጠበቀ ያለው ቤተክርስቲያንን እዚሁ ውስጥ እንድትገቡ ነው። በቃ ጸጋ እንድታስተምሩ ነው። ጸጋ ማታስተምሩ ከሆነ አንደኛ ተማሪው ነው ብያቸዋለሁ። ቁጭ ብላ እኔ አሁን በጣም በቃ እግዚአብሔር በቃ እያስተማረኝ ነው። መማር የምፈልገው የእምነት ቃል በእንደዛ መገለጥ የምፈልገው በጸጋ ነው መገለጥ ያለባት ጸጋ በማስተማር ማለት ነው። ጸጋ አንዳንዱ ጸጋ ስታስተምር ለኃጢአት መታወቂያ ምን አንተ መታወቂያ ያስፈልጋል? እንደ ኃጢአት ልትሰራ መታወቂያ ያስፈልጋል? ያስፈልግሻል? እንዳሰራ ነው የሚረዳ እንጂ empower ያደርግሃል እንጂ ጸጋ ኃጢአት ልትሰራ ነው የሚሰጥህ እንዳሰራ ይረዳሃል። ግን ሴጣን ግን አውቆ እንደዛ እያለ ሰዎችን ምን ነካ ፓስተር የዳንበት ብቻ እኮ ነው ጸጋ ምናምን ነው የዳንክበት ብቻ ነው። ኧረ እባክህ ኧረ እባክህ የዳንክበት አንዱ እሱ ነው። ሌላም ለምን ጳውሎስን ጸጋ ይበቃል አለው? ለምን ጸጋ የጸጋ ሁሉ አምላክ ለምን አለ? ጥቂት ጊዜ መከራን አለ። እሱ ራሱ ያጸናል፣ ያቆምሃል። ጸጋ ለምን ለበጎ ስራ ሁሉ ጸጋ ነው የሚያስፈልገው። ለመቃልኩ እኮ በዚህ እውቀት ውስጥ ካላደጋችሁ ዛሬ መቀባበል የሚያቀት ጴንጤ ማን ያስተምረው? አስተማሪ የለም። ዛሬ ትንሽ ገለጻ አሳያችኋለሁ። ቁጥር 1 ነው ገልጽላችሁና ከዛ እንማራለን ማለት ነው። አሜን። Thank you መንፈስ ቅዱስ እናመሰግናለን። Thank you የእግዚአብሔር መንፈስ thank you። ስለዚህ እንጀምራ፣ ትምህርቱን እንጀምር። ፓስተር የትምህርቱን ጀምር ጀምር፣ ትምህርቱን ጀምር። ዮሐንስ ላይ ዮሐንስ ምዕራፍ ላይ thank you መንፈስ ቅዱስ ስለ ጸጋ ነው የሚጀምረው ዛሬ። ዛሬ ጸጋ ምን እንደሆነ በመጠኑ አሳያቸዋለሁ። ከዛ ከልብ ልንገራችሁ፣ አንዳንዴ ሳታውቁ ታክፋፋላችሁ ጸጋን። ትዝ አላችሁም? ሐና ንፍኒ እንዴ ስታክፋፋት፣ ሐና ማለት ጸጋ ማለት ነው። ንፍኒ ታክፋፋት ነበር። ሳታውቁ እኮ ነው። ሳታውቁ ስለ ጸጋ ታክፋፋላችሁ። በዚህ እውቀት ካላደጋችሁ አንደኛ ጥቂት ታደረጉ ጸጋ እንዳትረሱ። በዚህ በዓለም ውስጥ ካለው ኃጢአት ሁሉ የሚበልጥ ነው ጸጋ። በዓለም ውስጥ ካለው በሽታ ድህነት የሚበልጥ ጸጋ ነው። እኔ ልገለባበጥ ነው ዛሬ። ጸጋ ይበልጣል። ግን አንተ ካላወቅህ ይህንን ጸጋ ጥቂት እያደረግ በቃ ዝም ብለህ በቃ ይዳንበት ነው ምናምን እያለ ኧረ ተው ግድ የለም ከጸጋ በታች ለምን ሆናችሁ? እንትን ላስተካክል አንድ ጊዜ ይቅርታ። ምን ነው እባክሽ ይቅርታ፣ እንትን ተስተካክላለች በደምብ ያ ይቅርታ፣ አንድ ጊዜ እንትኔ ወደዛ ሄዳለች። Thank you መንፈስ ቅዱስ። እንዴ ምን ነው ኤደን አስተካክላትኝም እንዴ ኤደን ምን ነው ምን ነካሽ? አስተካክላትኝም እንዴ እንትንን ሸምግገ okay፣ አንድ ጊዜ ይቅርታ። Thank you መንፈስ ቅዱስ፣ thank you መንፈስ ቅዱስ እናመሰግንሃለን። አንዴ ላስተካክል፣ ይቅርታ አድርጉልኝ። እንትን ወረድ አለችብኝ፣ ይቅርታ። Okay, thank you ና okay፣ ሸክ ብያለሁ። አሁን thank you ተመብላብኛለች። Okay ሰላም ነው አሁን። Okay ዮሐንስ ምዕራፍ ላይ በደንብ ሳላይ ነው ሮጬ ስለመጣሁ ይቅርታ። በደንብ መስታወት ሳላይ ማለት የመጣሁት ማለት ነው። መስታወት ሳላይ ማለት ነው። ይቅርታ። Thank you መንፈስ ቅዱስ እናመሰግናለን። Okay thank you። Okay ትክክል እንሆን። Okay ዮሐንስ ምዕራፍ 1 ላይ ቁጥር I think 16 17 እንደዚህ ይላል። ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ምን አለ? ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጠን። ተሰጣችሁ። አሜን ነው እንጂ አሜን ማለት አለብሽ። አሜን ብለሽ መቀበል ጸጋ ተሰጥቶኛል። በቃ ጸጋ ላይ ጸጋ ተሰጠን። ለምን የተሰጣችሁ? በጸጋ ላይ ጸጋ ተሰጥቷቸዋል። ሕግ በሙሴ መጥቶ ነበር። ጸጋና እውነት ግን በማን ነው? በኢየሱስ። ራስ ካባባ ዲጋላባ። ሕግ በማን ነው የመጣው? በሙሴ። ጸጋና እውነት በማን ነው? በኢየሱስ። ታዲያ ሙሴ ምንድን ነው ያስተማረው? ሕግ። እሱን አስገባው ከነዓን አልገባም፣ ተሰናከለ። ሕግ ማድረግ አትችልም እንጂ never። ያዕቆብ 2:10 በደንብ አንብብ። አንዷን ብትተላለፍ በደለኛ ነው። ሕግ ማድረግ አትችልም። ለዚህ ነው ኢየሱስ መጥቶ ከሕግ በታች መጥቶ ሕግን የፈጸመልን እሱ ነው። ያጠነከረው ለዚህ እኮ ነው፣ እንድትፋቱ እኮ ነው አልኩ። ስለ ትዳር ራሱ ያጠነከረው በቃ ዛሬ ብዙ ሰዎች ታስረዋል። በቃ እንዴት ላይ ነበር አንዷ ምናምን እሱ ጥሏት ሄዶ በቃ እንዴት ያለ ዝሙት ምክንያት፣ ኧረ ተይ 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 አገልግሎቷን ሁሉ አቁማ ነበር። ተይ ተይ አገልግሎትን አታቁም። እሱ ነው ጥሏት ሄዶ ያለ ዝሙት ምክንያት ብላ ብዙ ዓመት ጊዜ ከፈጀች መጨረሻ ላይ I think እንደገና እዛ ተመለሰች ማለት ነው። ብዙ ጊዜ ታሰሩ ብዙ አሉ። አያችሁ ከጌታ መጥቶ ያጠነከረው ከሕግ በታች እንዲፋቱና ወደ እሱ እንዲመጡ ነው። አንድ አዳኝ አለ እንዲሉ ወደ ኢየሱስ እንዲመጡ ነው። ገባችሁ? ኢየሱስ ብቻ አዳኝ እንደሆነ እንዲያውቁ ነው። እና ላሳያችሁ እንትን ላይ አሁን በጣም አሳያችኋለሁ። በጣም እንዲገባችሁ ጸጋ ምን እንደሆነ አያችሁ። ጸጋ ማለት ምንድን ነው? Unmerited favor ነው። ምንም earn ሳታደርጉ የእናንተ ነገር ያልገባበት ምንም አይነት ይሄን ያህል ሰዓት ጾሜ ነው፣ ይሄን ያህል ሰዓት ጾሜ ጸልዬ ነው እግዚአብሔር እንዲያደረገ እንዳትል አደረገ እንዲህ ሰርቼ ነው ስራ የሌለበት ምንም አይነት ስራ የሌለበት። አብሶ እዛ ሮሜ ምዕራፍ 11 ቁጥር 6 ላይ እኮ ጸጋው በስራ ከሆነ ጸጋ አይደለም ይላል። ስራ ነገር ከገባበት ጸጋ አይደለም። ምንም earn ሳታደርግ unmerited favor ነው። Favor በቃ እግዚአብሔር favor በቃ unmerited favor፣ ምንም ነገር የኛ ነገር ምንም ነገር የፓስተር ተስፋ ያልገባበት ምንም ነገር ጸጋ ነው። የእግዚአብሔር ነፃ ስጦታ ነው። በቃ እንዲሁ እግዚአብሔር የሰጠው ምን ይመስላል? እግዚአብሔር እንዲሁ ዓለምን ወደደ ነው የሚለው። አሁን ስታስቡ ዓለም ይወደዳል በምንድን ነው? እግዚአብሔር ጸጋ ነው ራሱ። እንዳ ክርስቶስና ጸጋ አንድ ናቸው። ስለ ጸጋ ስታወራ ስለ ኢየሱስ እያወራ ነው። ስለ ክርስቶስ ስለ ጸጋ እያወራ ነው። ስለ ሙሴ ስታወራ ስለ ሕግ እያወራ ነው። ስለ ሕግ ስትናገር ስለ ሙሴ ነው። አሁን ዓለም ይወደዳል ስታስቡ፣ ግን እግዚአብሔር በጸጋው ነው የወደደው። አልኩ እኮ በዚህ ጸጋው ስትኖር ስታድግ ጠላትን መውደድ ትጀምራል። ጠላትሽን ትወጃለሽ። ይቅር ማለት አያቅትህም። Empower ያደርጋል፣ ይረዳል። እግዚአብሔር ጸጋ በቃ እግዚአብሔር ጸጋ ያግዛችኋል፣ ይረዳል። Empower ነው የሚያደርግ እንጂ የኃጢአት ልትሰራ አይደለም የሚሰጥህ ጸጋ። ግን ሰይጣን ግን አውቆ ሰዎች ወደዚህ እውቀት እንዳይመጡ አይናቸውን ይዘዋል። በቃ እንዲህ እያለ በቃ እያጭበረበረ ማለት ነው። በቃ ብዙዎቹ እንዳያውቁ ማለት ነው። ወይም የሚያስተምሩንም መቀበል ያቅታቸዋል። አንዳንዴ አሉ ጥቂቶች ግን በጣም የሚያስፈልግ በጣም መጸለይ ያለባቸው እንዲህ ነው። በምድራችን ላይ ያሉ ፓስተሮች በዚህ እውቀት እንዲያድጉ ከዛ በኋላ እንዲያስተምሩ በጎቻቸውን። ከዛ ስትፋፋት ፍሬ ስታአድጉ እኮ ፍሬ ማፍራት አትችልም አልኩ። ያለ ጸጋ አትችልም። ያለ እኔ ምንም ልታደርግ አትችልም አለ። ምንም ፍሬ እንኳን ማፍራት አትችልም። ያለ ጸጋ አትችልም። Never አይቻል። በቃ ያለ ጸጋ መኖራችን አልኩ እኮ ዛሬ አላየም። አሕዛቦች እንኳን ውጭ እንኳን ጸጋ በጸጋው ቻል ይልሃል። በጸጋው ተቀበል ይልሃል። በጸጋው ተቀበል። እንግዲህ ትንሽ idea ያላቸው ትንሽ ትንሽ እንጂ አልገባቸውም። ጸጋው ማችለውን እንድችል ያደርጋል። Thank you። ሌላ ይሄ ጸጋ በውሃ ይመሰላል። ውሃ የማን ነው? የእግዚአብሔር ስጦታ አይደለም? እ? ከዚህ ከምድር በታች አሁን ኤደን ከአንቺ ካለችበት ሀገር በታች ውሃ ነው እኮ ያለው። ዓለም ከዓለም ከምድር በታች ውሃ ነው ያለው። እግዚአብሔር በቃ ጸጥ አቆማት ምድርን በውሃ ላይ አጸናት ይላል። ልክ በውሃ ይመሰላል። ዮሐንስ እዚህ ይላችኋል። ዮሐንስ 4 ላይ ጌታ አንድ ነገር አላት። ያቺ ሰማርያዊቷ ሴት የእግዚአብሔር ስጦታ ስጭኝ ያለሽን ብታውቂ ኑሮ አላት። ዮሐንስ 4 ላይ 10 ላይ እንደዚህ አላት። የእግዚአብሔር ስጦታ ውሃ ስጭኝ የሚልሽን ባወቅሹ ነበር አላት። ልክ ጸጋ ልክ በውሃ ነው የሚመሰለው። የእግዚአብሔር ስጦታ ነው። ውሃ ምን ይመስላችኋል? ነፃ ነው አይደል? እንዴ ነሱ ምነካ ፓስተር ተስፋዬ ውሃ እኮ እኛ ጋር በወር ነው የምትመጣው እዛ ሀገራችን ምናምን እንደዚህ አናቅም እኛ ይቅርታ። መብራት እንኳን ሲጠፋ እዚህ ሀገር ደውለው ይቅርታ ይላሉ። ይቅርታ የሆነ ትንሽ technical ነን፣ ትንሽ ታክሲ ወዲያው እንገነባለን። እንዴት ነው እንደ ይሰጡናል። እግዚአብሔር ይመስገን ወደዚህ እንድትመጡ ነው። አብሶ ምድራችን ከድህነት እንድትወጣ ነው የሚያስፈልግህ። አሁን ይሄ የመጣው vision ይረዳችኋል ካመናችሁ ማለት ነው። ብልጥግና ካመንክ ማለት ነው። በቃ ካላመንክ ግን አይሆንልም። ምን ይመስላል? እዛ ሁለተኛ ነገሥት 7 እዛ ያላችሁ ኤልሳ መቶ ነገ በሰማርያ እንዲህ ይሆናል ሲል ያ ጀንደረባ የትኛው ሰማይ ቢከፈት ነው? እንዴት አለ ራብ 7 ዓመት አልቆታላ በዓይንህ ታያለህ አትበላም አለ። ካላመንክ አታይም። ካላመንክ የእግዚአብሔርን ክብር ማየት አትችልም። በውሃ ይመሰላል። ምን ይመስላችኋል? ውሃ ነፃ ስጦታ አይደል? Just free, free, free ነው። አሜን። ሌላ ጸጋ በምን ይመስላል? በዝናብ ይመሰላል። ዝናብ ምን ይመስላችኋል? እ? እኔ ጾም ጸሎት አድርጋችሁ ሊመጣላችሁ እ? እንዴ ምን ተላልጣችሁ ነው ምናምን አይደለም። ዝናብ ለኃጢአተኛው ለጻድቁም ይዘንባል። በቃ አብሶ እዛ ማቴዎስ ምዕራፍ 5 ላይ ላሳያችሁ። I think ቁጥር I think ስንት 46 ላይ እንደዚህ አለ። Okay፣ በጻድቃን ላይ በኃጢአት ላይ ዝናብን ያዘንባል። በጻድቃንና በኃጢአት ላይ እግዚአብሔር ዝናብን ያዘንባል። ጸጋ ነው ምሳሌ፣ የጸጋ ምሳሌ ነው። Free ማለት ነው። Free በቃ ዝናብ ይዘንባል። በጻድቃንና በኃጢአት ላይ ይዘንባል ዝናብ ማለት ነው። ሌላ ጸጋ በምን መሰላችሁ? በእንትን ይመሰላል። Okay. ይቅርታ አድርጉልኝ አንድ ጊዜ። Okay. Thank you መንፈስ ቅዱስ እናመሰግናለን። Okay. ሌላ በአየር ይመሰላል። ጸጋ ለምሳሌ አየር፣ ይሄ የምንተነፍሰው አየር ምን ይመስላችኋል? እንደው አስተውላችኋል? እንደው አሁን ይቺ አየር መዛባት በዓለም ላይ አንድ ቢመጣ መተንፈስ ማለት ነው። What do you think? እሱ መቼ መሰላችሁ የሚገባችሁ? ሐኪም ቤት ስትገቡ ነው። አንድ ትዝ ይላችኋል። አንድ ጊዜ አንዱ ሲመሰክር ሰምቻለሁ። በጣም ሀብታም ነው፣ በጣም ሚሊዮነር ነው። መተንፈስ አቃተው አንድ ቀን። ከዛ ሐኪም ቤት ገባ፣ የኦክሲጅን ሰጡት ማለት ነው። ከዛ ተሽሎት ሲወጣ ማመስገን ጀመረ እግዚአብሔርን። ለካ የማይከፈልበት አለ። አልኩ እኮ ዛሬ የማይከፈል አየር ልክ ጸጋ እንደዛ ነው የሚመስለው። ልክ በቃ ምንም ነገር በቃ የማትከፍል ምንም ነገር አትከፍልም። እግዚአብሔር አመጣጥኖ ኦክሲጅን ሰጠን። አመጣጥኖስ ትንሽ በዛ ቢል ምን መስላቸዋል? ስንቱ ምድር ባለቀ። ዓለም በአንድ ጊዜ ቢበዛ ዓለም ትጠፋለች፣ ዓለም ይጠፋል። ግን ይሄ ሁሉ ምሳሌው ምንድን ነው? የጸጋ ምሳሌ። ጸጋ እንዲገባቸው ያስፈልጋል። ነፃ ነው ዘነጋ ምንም የእናንተ ነገር መግባት የለበት። ምንም ይሄን አድርጌ ነው እንዲህ ጥሩ ሰው ነኝ እንዴ እንደዛ ብሎ ነገር የለም። በጥሩ ሰው አይመጣም። እነዚህ ምናምን እንደዛ ብሎ ነገር ጥሩ ሰው ቆንጆ ነው ለአንተ መሆን፣ ጥሩ ሰው ለአንተ መልከት። ሌላ ምንድን ነው ጸጋ? ሌላ ቅድም ነገር በዝናብ ብያቸዋለሁ። Okay. እንደገና ይቅርታ አድርጉልኝ። Thank you okay። ሌላ ጸጋ ነፃ ስጦታ ነው። ጸጋ ስጦታ ነው። ጸጋ ስጦታ ነፃ ስጦታ ነው። Okay ይቅርታ አድርጉልኝ። Okay ሌላ ጸጋ ነፃ ስጦታ ነው። ነፃ ስጦታ ነው። Free ነው። በቃ ነፃ ነው። ሌላ ይሄ ጸጋ የማትችሉትን እንድትችሉ ያደርጋቸዋል። የማትችሉ እንድትችል ያደርግሻል። Empower ያደርግሃል። በቃ empower ያደርግሃል። በቃ ምን የማትችለው ነገር የለም። የማይቻል ነገር የለም። በጣም አሳያቸው። ዝም ብዬ ዛሬ ማንነቱን ስለ ጸጋ ላሳያችሁና ቁጥር 2 ላይ በደንብ አሳያችኋለሁ። ምክንያቱም የማይቻል ነገር እንዲቻል ታደርጋለህ። እንትን ላይ ሉቃስ ምዕራፍ 1:30 ላይ ማርያም ትዝ ይላችኋል። ይሄ ምን አይነት ድምፅ ነው አለች። ወንድ አላቅም አለች። መጀመሪያ ከእግዚአብሔር ዘንድ ጸጋ አግኝተሻል አላት። ምን አይነት ድምፅ ስትል ከእግዚአብሔር ምንድን ነው ያገኘሽ አላት? ጸጋ አገኘሽ አላት። 1:30 ላይ ሉቃስ ላይ ምንድን ነው ያገኘችው ማርያም? ጸጋ። ታዲያ ምን ይመስላል ጸጋ? ታዲያ የት ነው ያደረሳት? ምን ይመስላል ስታስቡ? ምን ይመስላል ጸጋ? ድንግል ትጸንሳለች፣ ትጸንሳለች። ከእግዚአብሔር ዘንድ ጸጋ ምን ጸጋ አልኩ የማትችሉትን እንድትችሉ ያደርግሃል። በቃ ምንም አይቻልም የሚባለው እንዲቻል ያደርጋል። በቃ አይቻልም ያልከው ይቻላል። ጸጋ ማለት ነው። ምን ይመስላል? የምንወዳት ማርያም ጸነሰች አይደል? ያለ ወንድ ዮሴፍ ሊተዋት ነበር። እግዚአብሔር ተናገረው እንዳትተዋት አለ። ከዛ ምን ይመስላል ያለፈችው ማለት ነው። አስብ እስኪ ክርስቶስ 33 ዓመት ተኩል ያለፈችው ዋጋ የከፈለችው ወደ ግብፅ በበረሃ መጓዝ ምናምን እንደዛ ሁሉ የረዳት ምንድን ነው? ጸጋ ነው። የተቀበለችው ማን ነው? ጸጋ ነው። አልኳችሁ። ይሄ ጸጋ ከአእምሮ በላይ ነው። ከምን ቅድም ነገር ያለው ከኃጢአት በዓለም ውስጥ ካለው ኃጢአት ይበልጣል። ይህን ግን ካላወቅ ኃጢአትን exaggerated እያደረግ ችግርን exaggerate እያደረግ በቃ ታደርጋለህ። በቃ ልክ እንደ ግያዝ ማለት ነው። አየህ፣ ግን ይህን ጸጋ ካወቅ specially አይናችሁ ጸጋ አይን ካልሆነ በጸጋ አይን የማታይ ካልሆነ አልኩ እኮ ህግ አይን አንዳንዴ አይን ህግ ይሆናል። ህግ ምናምን ህግ ምናምን የሚፈርድ ምናምን በቃ ነገር exaggerated የሚያደርግ ምናምን እንዳትረሳ። ነገሮችን በጣም እንዴት ነው የምታደቅ ከሆነ እያመለክ ነው። ልክ አልኩ ጎልያድ ቆሞ 40 ቀን እያመለኩ ነበር። ከዛ ዳዊት መጥቶ ነው ገነደሰላቸው ማለት ነው። የለበሰው ልብስ እያሉ በስማም የያዘው ጦር፣ በስማም ቤት፣ በስማም ጤፉ፣ በስማም የቤት ክራዩ፣ በስማም በቃ ምግቡ ዶሮ እያደነቀ ነው ማለት ድንቅ አምልኮ መደነቅ ማለት ማምለክ ማለት ነው። ሳታውቁ ችግር እያመለካችሁ ነው ማለት ነው። Never እዛ ችግር ላይ ተናገር አለ እንጂ ጌታ አምልኮ አላለ። ተራራውን ተናገር ነው ያለ። ተራራውን ሜዳ አንዴ ካደረገ መራመድ ብቻ ነው ከእኔ የሚጠበቀው። ተራራውን ሜዳ ከእነን ያደረገ መራመድ ብቻ ነው ከእኔ የሚጠበቀው። ሌላ እንዳትረሱ፣ ጸጋና ሕግ ልዩነት አለው። ይሄ መረዳት አለባቸው። ጸጋና ሕግ መረዳት አልኳ። ዘካርያስ ጋር ሲመጣ ምን ይመስላል? ሉቃስ 1 ላይ አልተከራከረም። ከዛ ዱዳ ትሆን አላለም። ምክንያቱም ሰውየው የተሞላው በስራ ነው፣ በጸሎት የጸሎት ተራው በደረሰ ጊዜ በጣም ይገርመኝ ነበር። መዓት የሚጸልይ ነው፣ የጸሎት ሰው ነው። ግን ምንም ነገር የለም። ግን ጸጋ ሲመጣ መቀበል አቃተው። ጸጋ መጣና በሚቀጥለው ዓመት ማነው ሲጻፍ እንትና ኤደን ማናት? ኤልሳቤጥ ስንት ነው እድሜዋ? ስንት ነው እድሜዋ? 32 ናት። በአንተ ውስጥ ማን አለ? ጸጋ ነው። ምን ይመስላችኋል? ዘካርያስ ተከራከር። በጊዜው ሊፈጸም ያለውን ቃል ስላላመንካል ጸጋ መጥቶለት፣ ጸጋ እኮ ነው የመጣው። አየህ፣ ጸጋ መጣለት። በቃ ጸጋ መጣ። ከዛ መቀበል አቃተው። እሱ የጸሎት ሰው ነው፣ ማለት የሚጸልይ ሰው ነው። የጸሎት ሰው ነው። እንዴት አድርጎ ይቀበል? እንዴት አድርጎ ይቀበል? ከዛ ዘካርያስ ምን አደረገ? ዱዳ ሆነ። ለምን? ጸሎት ማለት የሚጸልይ ነው፣ የጸሎት ሰው ነው። ጸሎት የሚወድ ሰው ነው። ግን አልኳችሁ ይሄ ጸጋ በፍጹም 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 እንትን አትልም። በቃ ጸጋ እንዴት ነው? ምንም የኔ ነገር የለም። እንዲሁ ነው፣ የእግዚአብሔር ስጦታ ነው። ነገር ያለ ኤፌሶን ላይ የዳነው በዛ ነው። ጸጋው በእምነት አዳናችሁ ይላል፣ በስራ አይደለም። ማንም እንዳይመካ ይላል። አየህ፣ ምንም የምትመካው ነገር የለም። ምንም ትምከት የተባለ ነገር የለም። ተባሯል እንጂ የምን መመካት ትምከት ምናምን ነው። ትምከት ተባረረ ማለት ነው። Okay፣ በጣም ላሳያችሁ ሌላ ጸጋ ቀድመ የማትችሉትን እንድትችሉ ያደርጋል ብያለሁ። የማይቻል ነገር እንዲቻል ያደርጋል። Empower ያደርጋቸዋል። አየህ፣ okay, thank መንፈስ ቅዱስ okay፣ እናመሰግንሃለን። Okay፣ ቅድም ነግሬያቸዋለሁ። ጸጋው ከኃጢአት እንደሚበልጥ I think ይቅርታ አድርጉልኝ። ሮሜ ምዕራፍ 5 ላይ እንዳሱ ጸጋው ከኃጢአት ይበልጣል። ይህን ታምናላችሁ? ምን ነካ ፓስተር፣ ኃጢአት ነው የሚበልጠው ምናምን ነው። ከኃጢአት ይበልጣል ጸጋው ከመጠን ይልቅ ነው የበለጠው እግዚአብሔር። እንደውም ታውቃላችሁ ኃጢአት በበዛ ቁጥር ጸጋ እየጨመረ ይመጣል። ኢየሱስ የመጣው ለዛ ነው። እዛ ላይ እኮ ሂሳብ ሊከፍል ነው የመጣው ኢየሱስ። ኃጢአት እንደውም ቃሉ ሲነግረን እኮ እግዚአብሔር ራሱ ኃጢአት ያደረገው ይላል። እዛ ሁለተኛ ቆሮንቶስ 5:1 ላይ እግዚአብሔር ራሱ ልጁን ኃጢአት ያደረገው እኔ ምን ልሆን የእግዚአብሔር ጽድቅ ልሆን ማለት ነው። የእግዚአብሔር ጽድቅ ልሆን ማለት ነው። ልጁን ኃጢአት አደረገው። ሮሜ ምዕራፍ 5 ላይ ላሳያችሁ። 5 ላይ እንደዚህ ይላል፣ ላንብብላችሁ። እንደዚህ አለ። Okay። በደል እንደበዛ ሕግ ጭምር እንዲበዛ ሕግ ጫማ እንዲበዛ እኮ ሕግ ገባ ይላል። በደል እንዲበዛ ማለት ነው። በደል እንዲበዛ ሕግ ገባ። ሕግ ገብቷል።
እንዲበዛ ህግ ገባ። Okay፣ ቀላም ብላችሁ okay፣ ህግ ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋው በጌታችን በኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም፣ okay፣ ለዘላለም ሕይወት ይነግስ ዘንድ ጸጋው ከመጠን ይልቅ በለጠ ይላል። ምን በለጠ ይላል? ጸጋው ከመጠን ይልቅ በለጠ ይላል። ምንድን ነው የበለጠው? ጸጋው። ኃጢአት በበዛ ቃል ጸጋ ይጨምር ይመጣል። ኃጢአት ሲበዛ ጸጋ ይጨምራል። ለምን? የሚበልጥ ነገር ነው ይዞ የመጣው ኢየሱስ። ልድገምላችሁ ያንን ቃል በደንብ አቡ እናንተ ሮሜ ምዕራፍ 5 ላይ ቁጥር 21 ላይ ከላይ ጀምሬ ላንብብላችሁ። በጣም ደስ የሚል፣ ዳሩ ግን ይላል ኃጢአት በበዛበት፣ ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋው ከመጠን ይልቅ በለጠ ይላል። ጸጋ ይበልጣል። ይህን ታምናላችሁ? ካላመናችሁ አላመናችሁም። ማመን አለብን። ጸጋ ይበልጣል። Never ኃጢአትን አይበልጥም ጸጋ። በሽታን አይበልጥም። ድህነትን፣ ያለሽበትን ችግር በፍጹም በፍጹም አይበልጥም። ያለበት ችግር ጸጋን አይበልጥም። Never አይበልጥም። ግን እናንተ በዚህ እውቀት ካልኩ እኮ ኢየሱስ መጥቶ የሚያስተምር ጸጋ ነው። ቅድም ነገር ያለው ሙሴ ሕግ ነው ያስተማረው። አሁንም ኢየሱስ ከኔ ያሳያሉ፣ ከኔ ተማሩ ነው ያለው። ቤተ ክርስቲያን ራሱ ጸጋ አስተማሪ ካልሆነ ጉዳ ፈላ። ከልብ ልንገር፣ ጸጋ አስተማሪ ካልሆነ በቃ ለዛ ዝም ብለህ demand ነው የምታስተምረው። ምንም በቃ የለም፣ ፍሬ የለም፣ ምንም ፍሬ አይታይ፣ ሰዎች አያዩ። ስራ መስሪያ ቤት ስትሄዱ እኔና እናንተ ልክ ብርሃን ነን። ያስቸገሩት አላለም እንደ prime minister ትዝ አላችሁ? ያስቸገራችሁት እናንተ ናችሁ አለ። እዛ መስሪያ ቤት ገብታችሁ character የለ አትለወጡ። ለምን? ጸጋ ነው፣ ጸጋ ነው የሚያስተምርህ። እሺ ማለት አለ። እንደ ማርያም ትዝ አለ። ማርያም በእግሩ ስር ቁጭ ብላ ስትማር ጌታ ማርታ እንዴት እንደገሰጻት ጸጋ ነው ስትማር የነበረው። ጌታ አይወሰድባትም ማለት። ወገኖቼ ጸጋ የሚበልጥ ነገር ነው። ይሄን እመኑ። ጸጋ ይበልጣል ማመን አለብህ። ጸጋ ይበልጣል። ከኔ ነገር ይበልጣል። እኔ ከሰራው ጸጋ ይበልጣል። ይበልጣል የእግዚአብሔር ጸጋ። ደግሞ ይሄ ጸጋ ይረዳኛል። አሳያሉ ጸጋ እንደሚረዳ እንደሚያግዝህ ሌላ ምንም ነገር የሚረዳለን በፍጹም በፍጹም መሰበክ ያለበት አልኩ። ፓስተር ተስፋ ይወስናል ብያለሁ። የተረገመ ይሁን ነው ያለው ጳውሎስ። ሁለት ጊዜ ነው ያለው። ከክርስቶስ ጸጋ ሌላ የሚሰብክ የተረገመ ይላል። ከምን በለጠ አለ? ከመጠን በጣም ይሄ ላሳያችሁና ትረዳላችሁ። ዘጸአት 7:12 ላይ ትዝ ይላችኋል። የሙሴ በትርና የአስማተኛው በትር፣ የአሮን በትር ሲጥለው ፈርዖን እኮ ጠራ ጠንቋዮቹ በሙሉ። እግዚአብሔር ሄደ በትርን ጣል አለው ፈርዖን ፊት። አሮን መጥቶ ሲጥለው እባብ ሆነ ማለት ነው። እንደገና ፈርዖን ደግሞ ጠንቋዮቹ በማት ናቸው እኮ አስማተኞቹን ጠራ። የእነሱን በትራቸውን ሲጥሉ እባብ ሆነ። ከዛ ላንብብላችሁ እዛ ላይ ዘጸአት ምዕራፍ 7:12 እናንተ አንብቡት። እሺ እንደዛ አደረገ። Okay፣ እዛ ላይ okay። Thank you መንፈስ ቅዱስ እናመሰግናለን። ከዛ እንደዛ እያንዳንዳቸው በትራቸውን ጣሉ፣ እባብ ሆነ። የአሮን በትር ግን በትራቸውን ወጥ አደረገው። አሜን በይ። ዛሬስ ዋጠው በሉ ሲባል ፓልቶክ ላይ ዋጠው በይ ዋጠው። ይኸውልህ አየህ፣ የአሮን በትር ምሳሌ ማነው? ጸጋ ነው። የነዛ ምሳሌ በሽታ ይሆናል፣ ኃጢአት ይሆናል፣ ድህነት ይሆናል፣ ማንኛውም ነገር በዓለም ላይ ያለው አመፅ፣ በዓለም ላይ ያለው በምድራችሁ ላይ ያለ አመፅ፣ በኢትዮጵያ ላይ ያለ አመፅ፣ ያለ የዘር ችግር፣ የሙስና ችግር አየህ፣ በቃ ዋጠው ይላል። እንዳትረሳ ኢየሱስ ይዞ የመጣው ይህንን ጸጋ ነው። የሚበልጥ ነገር ይዞ የመጣው ግን በዚህ እውቀት ካላደግ አብሶ እዛ ቁጥር አላነበብኩልም። እዛ ሁለተኛ ጴጥሮስ 3:18 ላይ በመድኃኒታችን በጌታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። ጥቅሱ ላይ ሳልጠቅሰው ይቅርታ። በመድኃኒታችን በጌት ጸጋና እውቀት እደግ ይላል። በማን ጸጋ? በኢየሱስ ጸጋ። ጸጋ እንዳትረሳ፣ ኢየሱስ ይዞ የመጣው ጸጋ ነው።
መጥቶ ያስተማረውን ጸጋ ነው። ለዚህ ነው የሃይማኖት ሰዎች ብጥብጥ ያሉት። ብጥብጥ አሉ። አሁን ብጥብጥ ይበሉ እንጂ ብጥብጥ ብጥብጥ ይበሉ። ጸጋ ሲያስተምር አልተዋጠላቸውም። አይዋጥለትም። አንዳንዱ ጴንጤም አይዋጥለትም። ምክንያቱም አይኑ ተይዟል። ምክንያቱም አልገባውም። መጽሐፍ ቅዱስ ቁጭ ብሎ ተማሪ አልሆነም። ከኢየሱስ አልተማረም። ይቃወማል፣ ሳያውቅ ትቃወማለህ ጸጋን። ግን እሱ ነው empower የሚያደርግህ። እሱ ነው victory ነገሮች ላይ እንድትስቅ የሚያደርግህ፣ ሁኔታ እያለ እንድትስቅ የሚያደርግህ፣ ምንም exaggerated እንዳታደርግ የሚያደርግህ። ስንት ያለ ጴንጤ የሚያደንቅ ችግር የሚያደንቅ ምናምን አላደገማ በዚህ ጸጋ። ስንት በቃ የሚያደንቁ ችግር የሚያደንቁ ችግር የሚያወሩ ምናምን አላደግማ። ማደግ አለብህ አልኩ። ኢየሱስ የመጣው ጸጋ ነው። አነገርኩህ። አሁን እዚህ ጋር ዋጠው አልኩህ እኮ ዋጠው። ምሳሌው የአሮን በትር የሙሴ በትር እኮ ኢየሱስ ነው ምሳሌው። ትዝ አለም እንደ ያ በትር ቀይ ባህር ሲከፍል፣ ትዝ አለም ወደ ላይ ሲያነሳ ጠላት ሲመታ፣ ትዝ አለም መሬት ሲመታ ውሃ ሲፈልቅ፣ ማን ነው ያ በትር? ኢየሱስ ነው። ጸጋ ነው። Thank you መንፈስ ቅዱስ እናመሰግናለን፣ እናመሰግናለን። ከዛ ምን አለ? የሙሴ በትር ዋጥ አደረገው። አሜን። ዋጠው። አሜን፣ አሜን፣ አሜን። Thank you, okay, thank you. I think እንትን ላሳያችሁ። ሌላ ይሄ ጸጋ እግዚአብሔር ዓለምን ሁሉ የሚያድን የእግዚአብሔር ጸጋ የተገለጠው ማለት ነው። ዓለምን ይመስላል ስታስበው፣ ዓለም ለዓለም ሁሉ በቂ ነው። ግን ወደዚህ ጸጋ አይመጡም ሰዎች። አልኩ ምድራችንን በራሳቸው ነው የተያዙት። ሮማ ሀገር ብትሄዱ ብዙ በዚያ ቦታ ብትሄዱ አይቻል በጣም የሚያስገርም ነው። በስራ ነው የተያዙት። በቃ በሚያደርጉት ነገር እግዚአብሔር በቃ እንዲያርገን እግዚአብሔር ያደርግልናል ምናምን ወይ ሰተን እግዚአብሔር ሰምት ጾመን ምናምን እንደዛ ብሎ ነገር ቀን ፈርተን ምናምን እንደዛ ብሎ ነገር የለም። በስራ አይደለም አልኩ። ከሱ ሮሜ 11 ቁጥር 6 ቁጭ ብለህ አንብብ። ጸጋው በስራ ከሆነ ጸጋ አይደለም። ጸጋ ዜሮ ነው። የለም ጸጋ ነገር እኮ ሊሆን ያልኩ እኮ ባለፈው ነግሬያቸዋለሁ። ዘጸአት ላይ no እንትን ዘኍልቍ 20 ላይ ቁጥር 10 ላይ ሙሴ ትዝ አለ እግዚአብሔር በቃል ነው ተናገር ያለው። በቃል ግን እሱ ግን ተሳድቦ stiff people ሰብሮ በያዘው በትር መሬቱን ሲመታ ውሃ ፈለቀ። እግዚአብሔር ግን ሙሴንና አሮንን አትገቡም አላቸው። ያ ውሃ መፍለቁ ምንድን ነው? ምሕረቱ ነው፣ የእግዚአብሔር ምሕረት። አሁንም አልኩ የእግዚአብሔር ምሕረት ምድራችን ላይ ያለው ምሕረት፣ በዓለም ላይ ያለው ምሕረት በቃ ነገር ሲሆንላቸው ወይ መልአክ ያደረገን ይመስላቸው ወይ ያ የጠሩት ማና ሰው የሰው ሰው እየጠሩ እሱ ያደረገን ይመስላቸው። ገብርኤል ማድረግ አይችልም። ገብርኤል ካልተላከ በስተቀር ማድረግ አይችልም። ካልተባለ ባሪያ ነኝ ያለ እኮ እንዳንተ እንዳሰግድ አላለም። እዛ ትዝ አላችሁ ዮሐንስ ራእይ ላይ 21 ላይ እንዳንተ ተጠንቀቃለሁ እንዳታረገ ለእግዚአብሔር ብቻ ስገድ አለው። ዮሐንስ ሊሰግድለት ሲል ትዝ አላችሁ 8 ላይ እንዳሰግድ አለው። እንዳንተው ባሪያ ነኝ አለው። መልአክ ማለት የሚላክ ማለት ነው። ፍጥረት ናቸው። ፍጥረት አይመለክም። ፍጥረት ጸሎት አይመልስልህም። በፍጹም አይመልስልህም። የት ቦታ ነው መጽሐፍ ቅዱስ የሚነግርህ? Never። መልስ የሚመልስ እግዚአብሔር ብቻ ነው። አልኩ የእግዚአብሔር ምሕረት እኮ ነው አልኩ እኮ በምድራችን ላይ ያለው ሁላችንም ያ ምሕረት ነው ያመጣን። ምሕረት እንዳትረሳ። ምሕረት ሐሴት ምንድን ነው? ጸጋ ነው። ለዚህ ነው ምሕረቱ ቸርነቱ እግዚአብሔር ለዘላለም ነው። የእግዚአብሔር ምሕረት ቸርነት ራሱ ጸጋ ነው። ምሕረት ራሱ ጸጋ ነው። ግን ይሄ ጸጋ ተገልጧል። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ግን ሰዎች መጡ ወደዚህ። ትክክል ትክክል መሰለኝ፣ ይቅርታ አድርጉልኝ ዛሬ። Okay። ዓለምን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ እንጂ ገና ይገለጣል አሉ። ተገለጠ እንጂ ተገለጠ። አየህ፣ ዓለም ላይ ያለውን የሚያድን ምንም ውስጡን የሚያድን ጸጋ ነው። የፈለገ ገዳይ ሁን፣ ሴተኛ አዳሪ ሁኚ፣ ትዝ አለን ጌታ እየመጣ ሲነካቸው ሴተኞች አዳሪዎች ሲነካ ጸጋ ነው ይዞ መጣ። ለምጽ ሲነካ ላያችሁ የሚበልጥ ነገር ነው። ለምጽ ይነካል እንዴ? አልኩ እኮ በህግ እኮ መንካት አችልም። ሬሳ መንካት አችልም። ሬሳ ነካ ጌታ። ህጉ ይከለክልሃል። ህጉ ይከለክልሃል።
ያልኩ ደም ሲፈሳት አልኩ እኮ ህግ ጥሳ ነው ወደ ኢየሱስ መጣች፣ ወደ ጸጋ መጣች። ልጄ ሆይ እምነትሽ አድኖሻል አላት። የእኔ እምነት አይደለም ያላት፣ ሰማች ይላል ስለ ጸጋ። እንዲህ አይነት ጸጋ የሚያስተምር ፓስተር ካለ ከልቤ ልንገር፣ እንዲሁ ያላችሁበት ቦታ እንድትወሩ ያደርጋቸዋል። ስለ ጸጋ ስታስቡ ጸጋው ራሱ ሲያመጣ ታያለህ። ነፍሳት ጸጋው ራሱ ሲያመጣ ጸጋው ራሱ ኢየሱስ አይታችኋል። አንድ ቦታ ስንት ለጥፏል፣ post card ምናምን ኮንፈረንስ ላደርግ ነው ምናምን ብሎ ግን ይዞ የመጣው ጸጋ ነው። ኃጢአተኞች ይቀርቡት ነበረ። ሴተኛ አዳሪ ይቀርቡት ነበረ። በጸጉራቸው ያብሱት ነበረ፣ ይነኩት ነበረ። ይዞ የመጣው ጸጋ ነው። ያደገው በዛ ነው። አሳያለሁ ማደግ እንዳለብህ። ጌታውን አደገ እኮ በቁመት በጥበብ በሞገስ ጸጋ ነው ያሳደገው። አይ ይሄ ጸጋ ያሳድጋል፣ በሞገስ በጥበብ ያሳድግሻል፣ ያስተምርሃል። Teacher አልኩ። ቤተክርስቲያን ለጸጋ ጸጋ አስተማሪ ቢሉት ከልቤ ልንገር የት በደረሱ ዛሬ፣ የት በደረሱ ዛሬ። እንዲህ አይነት ምድራችን ላይ ያለው ችግር በቃ ቤተክርስቲያን ኃይሏን ያጣችው ለምንድን ነው? ጸጋ የሚያስተምር የለም በብዛት። ሆይ ሆይ ነው በቃ አጋንንት ማውጣት ነው፣ ትንቢት ነው በቃ ምናምን። አረ ውጣ ተው ተው ውጣ፣ ግድ የለም ጸጋ ነው የሚያስፈልግህ። ማወቅ አለብህ ጸጋ። ይህ ጸጋ ዓለምን ሁሉ የሚያድን ቲቶ ምዕራፍ 2 ላይ 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ። ሌልጩ ጥሩምባ ነፋ መሰለኝ ፓስተር ተስፋዬ ንፋ ጥሩምባ፣ እባክህ ጥሩምባ ንፋ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ ተገለጠ። በቃ እሱ አሳያለሁ አስተማሪ እንደሆነ፣ ሁሉ ነገር እንደሚያስተምርህ፣ teacher እንደሆነ። ከዛ በቃ እሱ አስተማሪ ከሆነ በቃ አለቀ። ሁሉ ነገር ያስተምራል። መግዳት እንድትከዳ ያስተምርሃል። በዓለም ብንኖር እኔ ከዓለም አደል አውጣቸው ብያለሁ ምንም አለ ከክፉ ጠብቃቸው ነው ያለው። ዛሬ ዓለማዊ ነገር የሚያስጠቃ ዓለም የሚያጠቃ ጴንጤ ምናምን ካለ የጸጋ ነው የሚያስተምርህ። ሱስ ራሱ አልኩህ እኮ የምታይ porno sex movie የምታይ ከሆነ ቱ እንድትል የሚያደርገው የጸጋ ነው። እያየሽው ያስተምርሃል፣ እንድጠላ ያደርግሃል። ያለ ሱስ ጋር ወደ ጌታ መጥተህ ልትቸገር ትችላለህ። ወደ ጌታ መጥተሽ ልታጨሽ ትችላለሽ። ስላጨሽ ሲኦል ትሄጃለሽ አልተባለ። ስለ ልትጠጣም ትችላለህ። ጌታ ጋር መጥተህ ወደ ሲኦል አትሄድ፣ ድናል already። ግን ያስጠላል ያን ነገር። በራሳችሁ ምንም ማድረግ አትችሉም፣ አትችሉም። ምን መሰላል ዘካርያስ ለምን አልወለደም ነበር? እና አብርሃምስ ለምን አልወለዱም ነበር? እምነት ሰዎች አይደለም። ጸጋ ነው የመጣው። ሳራ ማለት ጸጋ ማለት ነው። አሁን ይሄ ጸጋ ዓለምን ሁሉ የሚያድን ተገለጠ። አሜን፣ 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 አሜን። አየህ ለመዳን እንግዲህ ምንም ስራ አያስፈልግም ማለት ነው። እምነት ነው የሚያስፈልግ። ወደዚህ ወደ ጌታ ስመጣ ትድናለህ። እንዳትረሳ፣ መዳን ማለት ሶዞ ማለት ነው። ሶተሪያ ማለት ነው በግሪክ ቋንቋ። ሁሉ ነገር ያጠቃልላል ነው። መፈወስ ፈውስን ያጠቃልላል። Healing ን ያጠቃልላል። Preservation፣ deliverance ከማንኛውም ሱስ ምናምን፣ safety ን ያጠቃልላል። ነፍሴ ዋላለም እንደ መዝሙር 3 ላይ እግዚአብሔርን ባርክ እያለ ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ሁሉ ከጥፋት የሚያድን፣ ምኞትሽን በበረከቱ የሚያጠግብ፣ ጉልምስነትሽን እንደ ንስር የሚያድስ። ውይ ዳዊት እኮ ነው ደህንነት ማለት ነው። ሶዞ ማለት በቃ ጸጋውን የሚፈውስ ከበሽታ ሁሉ ይፈውሳል። ጸጋው ነፃ ነው፣ free ነው። Free ምንም ነገር free gift፣ free gift ምናምን በቃ መቀበል ያቅተዋል ሰው ነፃ ምናምን ሲባል ነፃ ነው ምናምን እንደዛ ብሎ ነገር ነፃ ነው፣ ነፃ በቃ። አሁን ይህ ሰው ዓለምን የሚያድን ተገለጠ። እንዳትረሳ፣ የሚያድን ሲል የሚፈውስ፣ ከተያዝክበት ሱስ የሚፈውስህ፣ ከተያዝሽበት ሱስ የሚፈውስሽ፣ ከታሰርክበት ዘር መንፈስ የሚፈውስህ፣ ሙስና ውስጥ የሚያወጣ፣ ከማንኛውም ጨለማ እነ ፓስተር ተስፋዬን ያወጣ ማለት ነው። ጸጋ ነው። ጫት ከመቃም ያወጣሃል፣ ያወጣሻል። ከሺሻ ውስጥ ያወጣሃል። ይሄ ጸጋ ነው የሚያወጣ። በራስህ አትችልም። አላጨስም ብለህ ታጨሳለህ። ትዝ አለን ጴጥሮስ አልክድም ብሎ አልካደም። ካደ እኮ ጴጥሮስ። አየህ፣ አልክድም ብሎ ካደ። በራሳችንማ በጸጋው ግን ይቻላል። አሜን። ኤፌሶ ምዕራፍ ላይ I think 2:8 ላይ እንደዚህ አለ፣ ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ አለ። ምን አለ? ጸጋው አድኗል። ሶዞ ሶተሪያ ፈውሶሻል። አሜን በይ። ዛሬ አልኩ እኮ ማርያም አልኩ እኮ ጸጋ አግኝተሻል ሲላት መጀመሪያ አልተዋጠላትም ነበር። ይህ እንዴት ሊሆን ይችላል? ምን አይነት ሰላምታ ነው? እኔ ወንድ አላውቅም ምናምን። እግዚአብሔር ሳያውቅ ቀርቶ ነው ወንድ እንደማታውቅ? እ? ምክንያቱም እሷ የተፈጸመው ኢሳይያስ ላይ ተጻፈው ድንግል ትጸንሳለች ወንድ ልጅ፣ ያ ቃል ነው። እግዚአብሔር አልኩ እኮ እግዚአብሔር ስራውን accomplish የሚያደርግ ልጩ አሁን ልጩ በጸጋው ነው። ስራውን የሚሰራው በጸጋው፣ accomplish የሚያደርግ በጸጋ ነው። ልክ አሁን መኪና ምን ይመስላል? ያለ ነዳጅ ይሄዳል። ጸጋ ልክ እንደዛ ነው። ያለ መንቀሳቀሳችን በፍጹም ጴንጤ ልክ እንደዛ ነው። መኪና ያለ ነዳጅ ያለ ጸጋ never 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 አትችልም። ክርስትና አትችልም። አለዛ ሃይማኖተኛ ነው የምትሆነው። ሃይማኖተኛ በቃ ምናምን ሃይማኖተኛ ምናምን religious ትሆናለህ። ጸጋው ግን ያሳምርሃል። እውነተኛ ጴንጤ ያደርግሃል። እውነተኛ ባል ያደርግሃል። እውነተኛ ሚስት ያደርግሻል። እውነተኛ ፓስተር ያደርግሃል። እውነተኛ አገልጋይ ያደርግሃል። ጸጋው የእግዚአብሔር ጸጋ ማለት ነው። እውነተኛ በቃ ምንም ማታመቻምች ማለት ነው። ማታስመስል ምናምን የመድረክ ሰው እንዳትሆን ያደርጋል። መድረክ ላይ ብቻ ምናምን ትገለባበጥ ምናምን። ትዝ አላችሁም? አንዷ ሁሌ ባሏ ፓስተር ነው። ቤቱ ሁሌ ይወቃታል፣ ሚስቱን ይደበድባታል። ሁል ጊዜ ማለት ቤቱ ሲገባ ማለት ነው። ከዛ በቃ እቺ ሴት ደከማት። አንድ ቀን እዛ እንግዲህ አብራ church እኮ ውላ መታ ቤት የሚደበድባት ማለት ነው። እና ግን እዛ መድረክ ላይ የኔ ሚስት ምናምን እንደኔ አይነት ሚስት ማንም የለም ከእናንተ ትበልጣለች ምናምን የኔ ሚስት ምናምን ይላል ሲሰብክ ማለት ነው። ስለ ሚስቱ ነው የሚናገረው በብዛት። ከዛ አንድ ቀን ጥበብ መጣ ለሚስቱ ማለት ነው። ማለት እንደ ቆይ ሰውዬ ቤት ሲመጣ መድረክ ላይ ሌላ ሰው ነው፣ ቤት ሲመጣ የሚያደርገኝ ሌላ ነው። ቆይ ያለችና አንድ ቀን እዛ church ስትሄድ ሰበከ ስለሷ ማለት ነው። ሲሰብክ መጨረሻ ላይ ስብከት ጨርሶ ወደ ቤት እንሂድ ሲላት አልሄድም አለች። ለምን አለች። ሁሌ እዚህ እንዲህ የምትለኝ ከሆነ እኔ እዚሁ ብንቀር ይሻላል፣ እዛ ቤት የምትደበድበኝ አንዳንዴ መድረክ ምናምን መድረክ ላይ ምናምን ምናምን። ኧረ ተው ግድ የለም ጸጋ ተማሪውን ጸጋ በቃ ያወጣሃል፣ ከ fake life ያወጣሃል፣ ከ fake ምናምን ክርስትና ከ fake ምናምን ያወጣሻል። እንዳትኮራ ነው የሚያደርግ ጸጋ ከኩራት ውስጥ ያወጣል። እኔ ከምትለው ነገር ይጠፋል። በእኔ ያለው ጸጋ ማለት ትጀምራለህ። እሱን አሳያቸዋለሁ። ምናልባት ሶስት ክፍል ነው የማደርገው። በእኔ ያለው ጳውሎስ የኮራው በጸጋው የሆንክ ይላል። በእኔ ያለው ጸጋ ነው። ምን ይመስላል? ጳውሎስን የተገናኘው የሃይማኖት ሰው ጸጋ ተገናኘው። ጸጋ አሜን። አሁን የጸጋ አዳንን ከስራ አይደለም። ማንም እንዳይመካ እንዳይመካ እንደማይካ እንዳይመካ እንደማይካ። ለምን መሰላችሁ? ለዚህ ነው ጌታ መጥቶ ከጸጋ በታች ያደረገን። ሮሜ 6:14 ላይ ኃጢአት አይገዛችሁም አለ። ሌላ ምንድን ነው? በሽታ አይገዛኝም፣ ሱስ አይገዛኝም፣ ምንም አይነት ሱስ አይገዛኝም። ለምን? ከጸጋ በታች ነኝ። ሐዘንም አይገዛኝም በፍጹም። እኔ አሁን መወዳት እናቴ ሁሌ የመለቀላቸው አይታችኋል። አሁን ትለቃታለሁ ሁልጊዜ ፌስቡክ ላይ ማለት ነው። በጣም መወዳት በቃ በጣም ራሱ አሁን ራሱ አለኝ ማአት በቃ እዚህ almost ሶስቴ ነው አምጥቻታለሁ። እንደው አልመጣ ብላ ነው እንጂ እዚህ ብትመጣ ትቆይ ነበር። እዛ ሄዳ እኔ ያለሷ የምችል አይመስለኝም። ግን እግዚአብሔር ጸጋውን የፈወሰኝ ወገኖች፣ ጸጋ አልኩ ነፃ ያወጣል ከሀዘን ይረዳል። ለዚህ ነው ጸጋ ይበቃል አለው። ኃይሌ በድል ይገለጣል አለው። በቃ ሀዘንሽን ሁሉ ነፃ ያወጣሻል። የተሰበርሽውን፣ የተጎዳሽውን ወይም ባል ጥሎሽ ሄዶ ይሆናል፣ ሚስት ጥላ፣ ልጆች በ something ብቻ በዓለም ውስጥ ካለ ሁላችን issue አለን። አሳያለሁ መጨረሻ ላይ ሁሉ አገልጋዩ issue አለ። ጌታ የጠራው ጥሪ ማለት ነው። አሁን ይሄ ጸጋ ለዚህ ነው ሮሜ 6 ሰዓት ከጸጋ በታች ያደረገ ምንም ነገር እንዳይገዛ ጴንጤ ዘር እንዳይገዛ ድንኳን ውስጥ እንዳትቀመጥ ዘር ገዝቶ ስንት ዘር ገዝቶት በድንኳን ውስጥ አለ አይደለም ቁጭ በቃ በድንኳን ውስጥ ከዛ vision የለውም። ጌታ ወደ ዓለም ሂዱ ነው ያለው። በቃ ዘር ገዝቶት እዛ በድንኳን ቁጭ ብሎ በቃ ድንኳን ውስጥ መሟሟቅ ምናምን vision የለውም። በቃ vision የለም።
ጌታ እኮ ሰው ነው። ሰዎቹ እንዲድኑ እኮ ነው። ሰው ሁሉ ሰው በዓለም ላይ ያለ አየህ፣ vision ካለ idea ይሰጥሃል እግዚአብሔር። እኔ ያልኩ ጌታ የረዳንችን የእምነት ቃል እዚህ ስመጣ vision ይዤ ነው የመጣው። ጌታ idea ሰጠኝ። በሲዲው፣ በሬዲዮ፣ በኢትዮጵያ፣ በምናምን፣ በ website፣ በሁሉ ውርር በቃ vision ይሰጣል እግዚአብሔር። ወንጌል ማድረስ ነው፣ እንድታደርስ ነው እግዚአብሔር የሚፈልገው። ያልኩ ጊዜውን ጸጋ የሚያስተምሩ በስመ አብ ውርር በቃ እንዳለ ህዝቡን የሚረዱ በየቦታው church ቤት ቤት ውሃ የሚያፈልቁ እየሄዱ በቃ እንዳለ የሚከፍቱ በቃ እንዴት ነው prosper በቃ church ኣቸው ራሱ ወደ 50 ሺህ 60 ሺህ member ምናምን በቃ እንደ በቃ ውርር ውርር ምናምን በቃ በጣም የሚያስገርም። አሁን አንዱ ሲናገር ከ church ራሱ church አይከፈለኝም አለ። እግዚአብሔር supply church በቃ የሚገዙት ራሱ church 400 ምናምን ሚሊዮን ዶላር ክፍል ወደ ይከፈላል። ጸጋ ስታስተምር ነገር ይለቀቃል። ፓስተርዬ ፓስቱካ ምን ልበል ታዲያ? ነገር ይለቀቃል። በቃ ነገርሽ ይለቀቃል። በቃ ተሰፋለህ። በቃ ውርር ታደርጋለህ። ግን ምን ነካ ፓስተር ተስፋዬ እባክህ ምን ነካ ምን ፓስተር ጸጋ ትለናለህ፣ ጸጋ ትለናለህ ምናምን። አዎ ግድ የለም ጸጋ ልልሃል። ሌላ እንትን በጣም ላሳያችሁ እንትን ላይ okay፣ ይሄ ነፃ የእግዚአብሔር ስጦታ ነው እያቸዋል። ነፃ free free free፣ ልክ እንደ ዝናብ ብያለሁ። ልክ እንደ ዝናብ ጸጋ እንደ ዝናብ ዝናብ ታውቃለህ። ነፃ free free። ሌላ መጫ እንትን ላሳያችሁ እንትን ላይ ሁለተኛ ጴጥሮስ 3 ላይ 18 ላይ እንደዚህ አለ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ አለ። ማደግ አለብህ እንዳትረሳ። ኢየሱስ አሁን ይዞ የመጣው ጸጋ ነው፣ እውነት ነው። የእሱን vision አይደለ መፈጸም ያለብን አይደለ? የእሱን አይደለ መፈጸም ያለብን። እሱ already በጸጋው ስራ ጨርሰዋል። አሁን ግዴታ ጸጋ ነው። ተማሪ መሆን አለብህ። መጀመሪያ ፓስተሩ ተማሪ መሆን አለብህ። ከዛ መቀጠል አለብህ። ጸጋን ማስተማር አለብህ። ጸጋ የጨረሰውን ስራ በጸጋው ስራ አልቋል ብያለሁ። Finish ተፈጸመ። ጌታ አልኩ እኮ ጌታ ልሰሩ የእሱን accomplish ስራ አልኩ እኮ ሙሴን ሲጠራው እግዚአብሔር ሰጥቶት ነው። አብርሃምም እንደዛ ነው። ዳዊትን ራሱ እኮ እረኛው ንጉስ ነው ያደረገው። ጸጋው እኮ ነው እረኛው ንጉስ ያደርጋል። ጌታ ራሱ ይህንን ጸጋ ይዞ ስለመጣ ነው accomplish የሰጠኝን ፈጽሜ በምድር አከበርከዋል። ስራ ጨርሶ ሄዶ በጸጋው ነው። በጸጋ ነው ስራ ከእንግዲህ ወዲያ ባጨዋታው በጸጋ ነው። በቃ በጸጋ አገልግሎትሽ accomplish ጨረሱ፣ ሩጫ ጨረስኩ የምትይ በጸጋ ነው። ሃይማኖት እንድትጠብቅ የሚያደርግ ጸጋ ነው። እንድትቀባበል የሚያደርግ ጸጋ ነው። ንግግር ሁሉ ጸጋ የሞላ ካልሆነ መንፈስ ቅዱስ ታሳዝናለህ። ንግግርሽ ሁሉ ይቀየራል። ትዝ አለ ማርያም ለምን ተቀበላለች? ማርያም ኤደን ምንድን ነው የተቀበለች ማርያም? ጸጋ አይደል? ኤልሳ ጋር ስትሄድ በኤልሳ ውስጥ ያለው ማህፀኗ ውስጥ አልተንቀሳቀሰም፣ አልተነቃቃም። ይህን ጸጋ በጸጋ ስታርግ ወንድም ስትሄድ በውስጡ ያለውን ጸጋ ታነቃቃለህ። በእህቴ ውስጥ ያለውን ጸጋ ታነቃቃለህ። በዚህ ጸጋ ውስጥ ካለ አለዛ አሁን ዛሬ ስንት የሚገል ነው ያለው? ስንት የወንድሙን ጸጋ የሚገል ሰዓት ደረሰ። እንዴት ነው እንዴት ነሽና ፓስተር ተስፋዬ ባቲንግ ይበቃኛል። አንድ ቃል ላንብብና ልጨርስ። ይሄ ጸጋ በጣም እንዳስቀድም ነግሬያቸዋለሁ። ጌታ ይዞ የመጣው ጸጋ ብያቸዋለሁ። ጸጋና እውነት ነው። አሁን አንድ ቃል ላሳያችሁና ልጨርስ። ሰዓቴ ለካ ሄጃለሁ። በጣም ይቅርታ አድርጉልኝ። እንደ ፓስተር ተስፋ ሄዷል ለካ። Okay ይቅርታ። እንትን ላይ I think እንትን ላይ ዮሐንስ ላይ ዮሐንስ no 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 ማቴዎስ ላይ 11 ቁጥር 28 ላይ ጌታ ምን አለ? እናንተ ደካሞች ምን አለ? ሸክማቸው የከበደ ወደ እኔ ኑ አለ። ከዛ ምን አለ? እኔ ላሳርፋቸው አለ። በጣም እዛ ላይ ነው የሚያቆመው። እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ላሳርፋችሁ አለ። ቀንበሬ ቀሊል ነው ካለ ከኔ ተማሩ አለ። እኔ የዋህ በልቤ ትሑት ነኝ አለ። ምን አለ? እናንተ ደካሞች ስለ ሁላችንም ድካም አለብን። ሁላችንም issue አለ። ልክ ደም እንደሚፈሳት ማለት ነው። ኑ አለ። ኑ ኑ ከኔ ተማሩ አለ። ምንድን ነው ኢየሱስ የሚያስተምርት አለ? ጸጋ። ጸጋው ምንድን ነው የሚያስተምረው? የዋህነት፣ ትህትና ነው የሚያስተምርህ እንጂ አራዳነት አያስተምርህም። Selfish ነት አያስተምርህም። ብልጥ ነኝ ማለት አያስተምርህም። አያስተምርህም። የዋህነት ያስተምርሃል። ትህትናን ያስተምርሃል። ጸጋው ነው የሚያስተምርህ። ምን አለ ኢየሱስ? ጸጋ የሚያስተምረው ኢየሱስ ነው። ወደ ኢየሱስ መምጣት ነው። ኑ ከኔ ተማሯል፣ ከኔ ተማሯል። እኔ የዋህ ነኝ አለ፣ በልቤ ትሑት ነኝ አለ። አሁን ጸጋ አስተማሪ ኢየሱስ ነው። ቤተ ክርስቲያን ጸጋ እንዲሆንላት አስተማሪ ጸጋ ከሆነ ሰዎች በዚህ እውቀት ያድጋሉ እንጂ ከዛ ሲያድጉ መቀባበል አያቅትህ፣ ኩራት ውስጥ አትገባም። እኔ የምትለው ነገር የለም። የኔ አይደለም ይህን ምንም እኔ ጠፋ፣ ድምፅን በቃ ጠፋ፣ እኔ የሚባሉ ጠፋ። እሷ እስካልሞተች ድረስ ጸጋ የለም። ልክ ሳራ ነገሯ ሲያልቅ አይደለም ጸጋ የመጣው? ነገሯ ሲያልቅ እንቁላል የለ፣ ፍትወት የለ፣ መጣ። ሳራ ወዴት ናት አለ። ጸጋ ማለት ነው። ስለዚህ ቁጥር 2 እንገናኝ፣ ዓርብ ዕለት እንገናኝ። ይበቃኛል። ዛሬ በኢየሱስ ክርስቶስ ስም አባት ሆይ እናመሰግናለን። ስለሰጠን ድል ተባረክ፣ ከፍ ከበል እናመሰግናለን። ዋይት ሃውስ ስለተቀደሰ፣ በዛ ውስጥ ጽድቅ ስለሚወጣ፣ እግዚአብሔር ሆይ ያንተ ነገር ስለሚወጣ፣ በኢየሱስ ክርስቶስ ስም ይህንን ሰው ተጠቅመ ጦርነት ስለሚሻር ተጀምሯል። በእስራኤል ላይ ጦርነት፣ በዛም በራሽያ ላይ ጦርነት፣ ምድራችን ላይ ያለው ጦርነት በኢየሱስ ስም የተሻረ ይሁን። እግዚአብሔር አባት ሆይ እናመሰግናለን። ስለዚህ ጸጋ በጸጋ ላይ ጸጋ ስለሰጠን፣ ከሙላት ተካፋይ ስላረከን ዛሬ በኢየሱስ ስም እንደውም በጣም I think የሚቀጥለው አንድ ሰዓት ስለሄደ ሄጃለሁ፣ ትንሽ ሰዓት ሄጃለሁ። በቃ ይቅርታ። አብሶ I think የሚቀጥለው አንድ እላችኋለሁ፣ አነብላችኋለሁ። አብሶ ከገላትያ እስከ ዕብራይ ድረስ መጨረሻ መጨረሻውን አንብቡ። ጳውሎስ እየተናገሩ ጸጋ ከመንፈሳችሁ ጋር ይሁን ይላል። ጸጋ ከእናንተ ጋር ይሁን፣ ጸጋ እያለ እንዳለ መዝጊያውን አንብቡት። ጸጋ ጸጋ ከእናንተ ጋር ይሁን ይላል። I think የሚቀጥለው እዚህ ላይ አቆምና አሳያቸዋለሁ። ጸጋ። ስለዚህ በኢየሱስ ስም ጸጋ ጸጋ ዛሬ በሕይወታችሁ ላይ፣ ጸጋ በምድራችን ላይ፣ ጸጋ በኢየሱስ ክርስቶስ ስም በዚህ በአሜሪካ ላይ፣ ጸጋ በኢየሱስ ክርስቶስ ስም። እግዚአብሔር እናመሰግናለን። ፍሬ ያፍራ። ይሄ ያስተማርኩት ትምህርት ፍሬ ስለሚያፈራ፣ በኢየሱስ ስም እንዲህ አይነት የሚያስተምሩ ፓስተሮች ስለምታስነሳ በምድራችን ላይ፣ እግዚአብሔር ሆይ በኢየሱስ ስም በአሜሪካ ሆነ በ Europe ላይ ሆነ በኢየሱስ ክርስቶስ ስም አስተማሪዎች ስጠን፣ ጸጋ የሚያስተምሩ። እግዚአብሔር አባት ሆይ እናመሰግናለን። ይህ ስለሆነ ተባረክ፣ ከፍ ከበል፣ ስም ይባረክ እንጂ ሰስም አሜን። በቃ ያልወሰነ ሰው የወሰነ አጭር ጸሎት ጸልይ። ትንሽ ሄጅ ብያለሁ ዛሬ፣ ይቅርታ አድርጉልኝ። ትንሽ አረዝም ያለው ሰዓቴን ከአንድ ሰዓት መለም አልፈልግም። እኔ የምጸልየው ፓልቶክ ላይ ሬዲዮ ላይ አለ። Yes፣ ሬዲዮ ላይ አለ። እኔ የምጸልየው ጮክ በለና ይህን ጸጋ ተቀበል። ጌታን ስትቀበል ልክ ማርያም እንደተቀበል ጸጋ ነው የምትቀበለው። ከዛ completely ነፃ ያወጣ፣ ካለበት ነፃ ያወጣል። ጌታ ሲገባ ማለት ነው። እኔ የምጸልየውን ጸል ጮክ በልና ከኔ ጋር። ከዛ መጀመሪያ ምነግርህ ይሄን ጌታን ከተቀበልክ ይሄ church አይደለም ማለትም ባለበት ቦታ ሄደ ጌታን ተቀብያለሁ ደህንነትና ደቀ መዝሙር ያስተምሩ። እኔ የለም ካል ፓስተር ተስፋ ያለማ YouTube ላይ፣ ተስፋ ያለማ ፌስቡክ ላይ ደቀ መዝሙር church ውስጥ ያስተማርኩት ተጭኗል። እዛ ላይ እዛ ታገኛለህ። እንደገና ጸጋና ሕግ ልዩነቱን ተጭኗል። በደንብ website እንትን ላይ አለ እንጂ እንትን ላይ YouTube ላይ አለ ተጭኗል። ጭንላችኋል ሁሉንም እዛ ላይ ታገኛላችሁ ልዩነቱ ማለት ነው። YouTube ላይ ከገባችሁ በደንብ ታገኛላችሁ። እንዳለ ተጭኗል። ሰባት ክፍል ነው የጸጋና የሕግ ልዩነት ያስተማር ነው ማለት ጸጋ መንዱን ጭነናል። እና ኢየሱስ እኔ የምጽጸቅ በል ሬዲዮ ላይ ready እኔ የምለው ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግናለሁ። Welcome ወደ ኢየሱስ። በቃ ባጭር ጸሎት welcome ፓልቶክ ላይ welcome በሚሄድበት ማዕት ሺህ ቦታ ይሄዳል። ኢየሱስ ጌታ ነው። እና ቅድም ነግሬሃለሁ። መጀመሪያ ጌታን ከተቀበልክ ዮሐንስ ወንጌል አንብብ። ሶስተኛ እንዳልኩ ዛሬ ጸጋ ተማሪ ሁን። ጌታ አስተምረኝ፣ ምንድን ነው ጸጋ በለው፣ እስኪ አስተምረኝ በለው። ጌታ ያስተምርሃል፣ ገልጥልሃል። ከዛ በኋላ እውነተኛ የጸጋ አስተማሪ የምትሆነው። አሜን። እግዚአብሔር በኢየሱስ ስም እናመሰግናለን። በኢየሱስ ስም አሜን። ፓስተር ተስፋ ያለማ YouTube፣ ተስፋ ያለማ ፌስቡክ ላይ ሬዲዮ አለን። በዚህ በ mobile phone፣ በቤት phone ከሰኞ እስከ እሑድ 518-907-9015። ስለዚህ ኢየሱስ ጌታ ነው፣ ሴጣን ሌባ ነው። ጸጋ ይብዛላችሁ። I think ዓርብ ዕለት ቁጥር 2 ጀምሬያለሁ፣ አሳያችኋለሁ። እና ኢየሱስ ጌታ ነው። Sorry ዛሬ I think ተከከል ብዬ መጥቻለሁ። ጸጋ ይብዛላችሁ። ላኩት፣ share አድርጉት እና ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ሬዲዮ ላይ አለ። Yes, thank you መንፈስ ቅዱስ። እና ኢየሱስ ጌታ ነው፣ ሴጣን ሌባ ነው። Share አድርጉት።
ትንሽ ረዘም አድርጌያለሁ፣ ማርዘም አልፈልግም። እና ጸጋ ይብዛላችሁ። እና ጸጋ ይብዛልሽ፣ ተለማመዱ። ጸጋ ይብዛልሽ በሏት። ጸጋ ይብዛልሽ፣ ጸጋ ይብዛልህ፣ ጸጋ ይብዛልህ። አሜን። እና ኢየሱስ ጌታ ነው። የደኔ ጸጋ ይብዛልሽ። Thank you ፓልቶክስን ጠቅላላ ሰላም ብያቸዋለሁ። እና ጸጋ ይብዛላችሁ። Share አድርጉት ይሄንን። ኢየሱስ ጌታ ነው፣ ሴጣን ሌባ ነው።